أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، የተከበራችሁ ወንድሞችና እህቶች በመላው ዓለም ያላችሁ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ 22/3/1425 ሂጅሪያ ወይም 12/5/2004 እንደ ኤሮፓ አቆጣጠር ለመጀመሪያ ጊዜ እንደምታዩት በቪዲዮ ተቀርጾ ወደ እናንተ የሚደርስ ይህ ሸሪጥ ነው እላለሁ። ومع هذا الشريط يا أخوة፣ ከዚህ ሸሪጥ አከታትለን ደግሞ አያይዘን አንድ ሸሪጥ አለ ኢንሻአላህ በዚህ ሳምንት ተቀርጾ ከዚህ ሸሪጥ አብሮ የሚወጣ። በምን አርእስት ነው እሱ? صلوا كما رأيتموني أصلي የሚለው ወይም ደግሞ አሰጋገዴ አይታችሁ ስገዱ ያሉት ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አርእስት ተቀርጾ አንድ ሸሪጥም ተዘርግተዋል እለዋለሁ። ናም፣ ከዛ በኋላ ያ እኽዋ፣ ሁለቱም ይህ በእጄ ያለው ሸሪጥና صلوا كما رأيتموني أصلي የሚለው ሁለቱም ሸሪጥ በቪዲዮና በካሴት የተቀረጹ መሆናቸውን ለመግለጽ እፈልጋለሁ። ምክንያቱም ቪዲዮ የሚወዱ ሰዎች በቪዲዮ ይመለከታሉ፣ ካሴት የሚፈልጉ ደግሞ በካሴት አለ ማለት ነው። ናም፣ እስቲ ቀጥታ ወደ ሸሪጡ ልሂድ ያ እኽዋ። ሸሪጡ ወይም ካሴቱ እንደምታዩት ሽፋኑ አልመሲር አልመሕቱም ይላል፣ ወይም የማይቀር ጉዞ። ቃሉ ራሱ ያስፈራል ወላሂ። የማይቀር ጉዞ ያኒ ስንት ጉዞ አለ? ትሄዳለህ አትሄድም፣ ሊቀር ይችላል ወይም ላይቀር ይችላል። ናም፣ ጉዞ ብዙ ጉዞ አለ። አንተ ራስህ ነው የምትወስነው። ለመሄድ ከፈለክ ትሄዳለህ፣ ልታቋርጠውም ትችላለህ። ግን አንድ ጉዞ አለ የማይቀር ጉዞ የሚለው ነገር። እና እስቲ ጠለቅ ብለን እንግባና ወይም በሌላ አነጋገር የእኽዋ በሌላ ቃላት ይህ ሸሪጥ ምን ብዬ ስም ልሰጠው እፈልጋለሁ? እንቅልፋሞች ቀስቃሽ ለማለትም ይቻላል። ምክንያቱም እውነቴ ነው፣ የዓለም ህዝብ አሁን በሙሉ ተኝቶ ነው ያለው። በሙሉ እውነቴ ነው። ያኒ የአኼራ ጉዳይ፣ የሞት ጉዳይ፣ ከሞት በኋላ ያለው ትልቁ ዓለም፣ ትልቁ አስተዳደርና የመጨረሻ ቤታችን፣ የመጨረሻ የምንኖርበት ቦታ እውነቴ ነው 99% ሰው ረስቶታል። لذلك سيدنا علي بن أبي طالب رضي الله عنه የፋጢመት ዘህራ ስትና ፋጢማ የፋጢማ ባል ናቸው። ምን ይላሉ መሰላችሁ? ሰይድና ዓሊ يقول الناس نياما فإذا ماتوا انتبهوا። የዓለም ህዝብ እኮ አሁን በእንቅልፍ ነው ያለው፣ ተኝተዋል። አንድ ሰው ሲሞት ብቻ ነው ልክ ከእንቅልፍ እንደተነሳ ምን ነው የት ነበርኩ? የት ነበርክ? በዱንያ ነበርክ። ከዛ በኋላ መለከል ሞት ያ መለኩ ሩሑን ለመውሰድ ብሎ ሲመጣ በአይኑ ሲያየው ልክ እንቅልፍ እንደነበረው ይንቀሳቀሳል ወይም ያኒ ይነሳል ማለት ነው። ከዛ በኋላ ምን ይላል? ማነህ አንተ? እኔ መለከል ሞት ያንተን ሩህ ለመውሰድ ነው የመጣው። ምንድነው? ምን አደረኩ? የት ነው የነበርኩ? ኧረ እባክህ ትንሽ ተወኝ እስቲ 3-4 ዓመት ጥሩ ለመስራት ይህ የሚልበት ነገር ነው ይላሉ ሰይድና ዓሊ። ስለዚህ ከዚህ እንቅልፍ ለመቀስቀስ ብዬ ነው ወላሂ ሸሪጥ በደንብ ብትሰሙት እውነቴ ነው ልብ የሚመታ ነው። ምክንያቱም ልብ የሚመታው ግን ለማን መሰላችሁ? ለዛ እውነተኛ የአዱንያ ማንነት የሚያውቅ የአኼራ ማንነት የሚያውቅ ሁለቱም ለይቶ የሚያውቅ ብቻ ነው የሸሪጥ እንትኑ መድኃኒቱ። ስለዚህ ያኸ هذا ለምንድን ነው የእንቅልፋሞች ቀስቃሽ ብዬ የሰማሁት ለአን የሰየምኩት ማለት ነው? لأن لا يذكر الموت الإنسان إلا إذا مات أحد። ሁላችን እኮ ነው አንድ ሰው ሲሞት ብቻ ነው ሞት እንዳለ የምናውቀው። ወይም ደግሞ ዘመድ አዝማድ ሲሞቱ እንደዚህ አሃ ሙተዋል እኔም ልሞት ነው ምናምን የምንለው ያቺ ቀን ብቻ ነች። ከዛ በኋላ እንትን ብለዋል ማለት ነው። والهدف الرئيسي يا إخوة ዋናው ዓላማ ለዚህ ይህን ሸሪጥ ለመቅረጽ የገፋፋኝ ዋናው ዓላማ ምንድነው? የዓለምን ህዝብ ስናየው ምን ሆኖ ተገኘ መሰላችሁ?
እኛ ሁላችን በዓለም ያለነው ከመቶ በላይ ካሉት በታች ነን። ሙተናል እንዳንል እንንቀሳቀሳለን፣ እንበላለን፣ እንጠጣለን፣ እንጫወታለን፣ ያኔ ህይወት አለን እንደምታዩት ነው። አለን እንዳንል ደግሞ ወላሂ አልዓዚም አቁል ለኩም ብሰራሐ አላህ ስብሓነ ወተዓላ ዋናው የፈጠረን ምክንያት ወደዚህ አዱንያ ያመጣን ምክንያት ረሳን፣ የለንም ማለት ነው። ናም አንድ ሰው ለምሳሌ እኔ ምሳሌ ልስጣችሁ። ያኔ ለምሳሌ 40 ተማሪዎች በአንድ ክፍል ፈተና ተሰጣቸው። ፈተና የወረቀት ፈተና ተሰጣቸውና በቃ ሁሉም ይሰራሉ። በቃ የፈተናው ጊዜ 1 ሰዓት ተኩል ብቻ ነው። አሁን ሁሉ ይሰራል ይሰራል ይሰራል፣ ያኔ ያዋጣል፣ እንትን ሂሳብ ነው፣ ጂኦግራፍ ነው፣ ሪያድያት ነው፣ እንደዚህ እየሰሩ አንድ ሰው ግን አንድ ልጅ አለ ከነዛ መካከል ዝም ብሎ ቁጭ ብሎ ገለሙን አስቀምጦ እንደዚህ በቃ ጥርሱን እንትን ያለ ወደ ሌላ እያሰበ በወረቀቱ እየተጫወተ ምንም አይነት ሳይሰራ ነጭ ወረቀት ለመምህሩ ይሰጠዋል ማለት ነው። ሁሉም ሰርተዋል እና ይህ ሰውየው በፈተና ተካፍለዋል እንላለን አንልም። ጠይብ አንድ ሰው 60 ዓመት 70 ዓመት እድሜ ይሰጥሃል አላህ Subhanahu Wa Ta'ala። በዚህ 60 ዓመት 70 ዓመት ምንም አይነት ሳታደርግ ወንጀል ብቻ ሞልተህ ለአላህ ስታስረክበው በዚህ ነበርክ እንላለን? አልነበርክም ወላሂ። ስለዚህ አኽዋ እንቅልፍ ያኒ እኛ በእንቅልፍ ነው ያለነው። ከመቶ በላይ ልክ ነው እንደምንንቀሳቀስ ማለት ነው። ያኒ ካሉት ግን በታች ነው፣ የለንም። እውነቴ ነው። لذلك ነቃ እንበል ለማለት የቀረጽኩት ሸሪጥ ነው ማለት ነው ይሄ ነገር። طيب يا اخوة ይህች አዱንያ ማንነቷ ያወቀ والله العظيم ሞኝ አይሆንም። ዝም ብሎ በቃ አዱንያ በልቡ ትልቅ የሆነችው ግን እሱና አህያ አንድ ናቸው። አህያ ምን ያደርጋል? ይበላል፣ ይጠጣል፣ ይተኛል። ይህ ሰውየውስ ምን ያደርጋል? ለምን እዚህ አዱንያ እንደመጣ አላህ ለምን እንደፈጠረው የማያውቅ ሰው والله العظيم أقول لكم እሱና ድመት እሱና ውሻ ምን ልዩነት አላቸው? ስለዚህ እኔ አንድ ነገር ትዝ አለኝ يا اخوة። አንዱ ምን አደረገ መሰላችሁ? ደብዳቤ ጽፎ ለአንድ ዓለም ደብዳቤ ላከለት። ለአንድ ትልቅ ዓለም ነው። ምን አለው? የኔ ጌታ አለው፣ እኔ እኮ በቃ በዛብኝ። አንዱ የተውሂድ ይናገራል፣ አንዱ ያኒ የፍቅህ ይናገራል፣ አንዱ ያኒ ዕልም የእስልምና ዕልም ብዙ ሰፋ፣ እኔ ደግሞ ጭንቅላቴ ትንሽ ነው አይይዝም። ስለዚህ እስቲ ምክር ስጠኝ፣ ምን ላርግ እዚህ አዱንያ እና ግን አሳጥርልኝ፣ እኔ ብዙ ለመያዝ አልችልም። አሳጥረህ ባጭሩ ምን ማድረግ አለብኝ በዚህ አዱንያ እስቲ እባክህ ምከረኝ ብሎ ለአንድ ዓለም ጻፈለት። ዓለሙ ምን አለ መሰላችሁ? ሹፉ ያ አኹ እንዴት ያሳጠረለት መሰላችሁ? يقول اعمل لدنياك بقدر مقامك فيها። በአዱንያ ለስንት መቃም፣ መቃም ማለት ኢቃማ ማለት ነው። በአዱንያ ያንተ ኢቃማ ስንት ነው? ስንት ነው የምትኖረው በአዱንያ? ለዛ ብቻ ስራ ይለዋል። መቃሚከ ፊሃ ያኒ ኢቃማ ለምሳሌ አሁን በሳውዲ አረቢያ ኢቃማ አለን። ኢቃማው ለ2 አመት ነው የሚታደሰው። 2 አመት ካደረገ በኋላ ያንተ ከፊል ከፈለገ ትኖራለህ፣ ካልፈለገ ኢቃማ ደርሰዋል በቃ ተጨርሰዋል ተብሎ ከዚህ ሀገር ነው የሚያስወጣ። ኢቃማ ያኒ የምትኖርበት ፍቃድ ማለት ነው። እና ዓለሙ ምን አለው? በዚህ አዱንያ የምትኖርበትን ያህል ብቻ ለሱ ስራ አለው። አንድ ሁለተኛ واعمل لآخرتك بقدر بقائك فيها مش مقامك بقائك ደግሞ ምንድነው? لأن في الآخرة بقاء ለአኺራ ደግሞ ስንት ያኒ እንደምትኖር ያኒ በቃ ምን ማለት ነው? በቃ ያኒ እዛው ገብተህ አትወጣም። ያኒ የተወሰነ ጊዜ የለህም የአኺራ እና ለዛ ያህል ርቀት ያለው ዘመን ለሱ ደግሞ ለሱ ያህል ስራ አለው። طيب واعمل لله بقدر حاجتك إليه ደግሞ አራተኛ ምን አለው? አላህ እስከምን ድረስ ነው የምትፈልገው? እንዴት እስከምን ድረስ? ወላሂ ኩሉ ثانية በጥፍሬ አላህ ፈልጋለሁ፣ በፀጉሬ አላህ ፈልጋለሁ፣ በሩሄ አላህ ፈልጋለሁ፣ ቀን እፈልጋለሁ፣ ማታ እፈልጋለሁ፣ በየቀኑ በየሌሊቱ አላህን እፈልጋለሁ እንጂ። ስለዚህ አንተ በምትፈልገው መጠን ለአላህ ስራ ይላል። ለምሳሌ አንድ አለቃ አለ። የምትፈልገው ምንድነው? ስራ ሊያስገባህ ደሞዝ ሊሰጥህ ነው በቃ እንጂ ሊያጠጣህ ሊያበላህ ከታመምክ ሊያድንህ ወይም ደግሞ ምንም አይደለም። የተወሰነ እንትን ነው ያለው አንድ አለቃ። አላህ ግን ስንት ትፈልጋለህ ከሱ በሱ መልክ ስራ ይለዋል። መጨረሻ አራተኛ ምን አለው? ወዕመል ሊናሪ ቢቀድሪ ሰብሪከ ዐለይሃ። ደሞ ይህች ጀሃነም የምትባለው በጣም ነበልባል የሆነችው ጀሃነም ናር፣ የአላህ ጀሃነም ስንት ሰብር አለህ፣ ስንት ትዕግስት አለ። እዛ ስትገባ ሰውነት ሁሉ በእሳት ውስጥ ስትቀቀል ምን አይነት ትዕግስትና ሰብር አለ? በዛ ሰብር ደግሞ ልክ በዛ ስራ አለው። ስለዚህ እውነት ነው የዱንያ ማንነት ያወቀ አይሞኝም፣ ሞኝ አይሆንም። ስለዚህ እስቲ እንግባ ወደ ሸሪጡ። የቁል አልመሲር አልመሕቱም፣ የማይቀር ጉዞ። ያ እኽዋ፣ አንዳንድ ሰዎች ነፍሳችን ራሳችን ወደ አዲስ አበባ ለመሳፈር ስንፈልግ፣ አንድ ሰው ወደ አዲስ አበባ ከሚስቱ ጋር ከልጆቹ ጋር ለመሳፈር ሲፈልግ ምንድነው የሚለው መሰላችሁ? ዝም ብሎ ይጠይቃል። እንዴት ነው አውሮፕላን መቼ ነው ያለችው? ኧረ እንዳትተወን ይቺ አውሮፕላን፣ በደንብ አድርገህ እስቲ እንትን አድርገህ ወንበሩን ያዝልን። ከዛ በኋላ አዲስ አበባ ብርድ ነው ያለው አሉ። አዎ፣ እንግዲህ ልጆቻችን የብርድ ልብስ መውሰድ አለብን። አዎ፣ ደግሞ ምግብ የለም አሉ። ጠይብ ምን እናድርግ? ቢስኩት እንውሰድ፣ ፓስታ እንውሰድ ምናምን። በቃ ወሩን በሙሉ ሲያወጣ ሲያወርድ ከሚስቱ ጋር ለዚህ ሰፈር። ጠይብ የት ነው የሚሄደው ብለን ብንጠይቅ ወላ አዲስ አበባ ደርሶ ለመመለስ ነው። ለስንት ነው? ለአንድ ወር ሁለት ወር? አዎ። ጠይብ ይህ ሁሉ ጭንቀትና ይህ ሁሉ ሐሳብ ደግሞ አዲስ አበባ የሚያውቀው አገር ነው። ጠይብ የሚገርማችሁ ቢኖር ሊሄድ ይችላል፣ ላይሄድም ይችላል። ላኪን 99% የዓለም ህዝብ የተኛበት የማይቀር ጉዞ፣ ማንም ሰው የማይቀርበት ተኝተናል። እሱ ሞት ነው። ከሞት በኋላ ያለው ትልቁና ረጅሙ ያኒ ሰፈር ይህ ነገር ተረስተዋል። እውነቴ ነው። አንድ ሰው ዲን የያዘ ሰው ያኒ ለምሳሌ በመስመሩ በአላህ ባለው መንገድ ከሄደ ፋራ ይሉታል፣ አድሃርሃሪ ይሉታል፣ ያልሰለጠነ ይሉታል። ይበሉ ይበሉ ማፊ ምሽክላ። ለምሳሌ አንዲት ሴት ሒጃብ ካደረገች ያኒ ጥሩ አድርጋ እንትን ወንዶች ሰላም የማትል ከሆነች ወይም ደግሞ እክትላጥ የማታረግ ከሆነ ወይም ደግሞ ከዛ የባሰ ባለገ ነገር ደግሞ ጓደኛ ከሌላት ሸርዕ ያልፈቀደው ጓደኛ ፋራ ትባላለች፣ ፋራ ትባላለች። ይበሉ ይበሉ፣ አላሁ ስብሓነ ወተዓላ ምን እንደሚላት ግን እነሱ አያውቁም። ስለዚህ እኔ ምን ለማለት ነው፣ መተለን ይህን ጉዞ የረሳንበት ምክንያት ምንድን ነው? ያ እኽዋ ሁናከ ሰላሳ ሐቃኢቅ፣ ሶስት ነገሮች አሉ የዓለም ህዝብ በሙሉ የሚስማማባቸው ነገር ምንድነው? ለምሳሌ አንድ ቻይና ብታመጣ፣ አንድ ኢትዮጵያ ብታመጣ፣ አንድ አረብ ብታመጣ፣ አንድ ጥልያን ብታመጣ፣ ሁሉ ሰብስበህ ቁጭ አድርገህ ይህ እነዚህ ሶስት ብትጠይቃቸው ሁሉ ሰው ይስማማበታል። አንድ ሰው ኺላፍ የለውም። ምንድናቸው እነዚህ ሶስት ነጥቦች? አንደኛ አጅመዐ الكل أن الموت حق وأن كل إنسان سيموت። ዓለም በሙሉ በአንድ ቃል ይስማማል። ምንድነው የሚስማማበት? ሁሉ ሰው መሞት እንዳለበት እንደሚሞት ሁላችን እናውቃለን። طيب الحقيقة الثانية ሁለተኛ ደግሞ أجمع الكل ሁሉ ሰው ይስማማል። አንድ ሰው ከሞተ ምንም ነገር ይዞ እንደማይሄድ፣ ይህችን ሪያል አንዲት ብር የምታህል ነገር ይዞ እንደማይሄድ ሁላችን እንስማማለን። طيب ሌላስ? ለምሳሌ ሰይድና ማሊክ እብኒ አነስ ከመዝሀቡ አራት መዝሀብ አለው አይደለም? አንደኛው ማለት ናቸው እነዚህ ሼክ። እኒህ ሼክ ምን አሉ መሰላችሁ? ለምሳሌ አንድ ሰው ያኒ ፍየል ለማረድ ብሎ ቢላዋ ይዞ ቢቀራረብና ከማረዱ በፊት ቢሞት ሰውየው ይላል፣ ያ ቢላዋ በእጁ ያለ ኻትም፣ ጫማው፣ ፍየልዋ ራሱ ፍየልዋ የታሰረበት ገመድ በሙሉ ከነሱ እንትን ምልክ ወጥቶ የወራሾች ይሆናል። ይህ በሙሉ ጥፍሩ እዚህ ያለው እንትን በጥፍሩ ያለው እንትን ምንድነው በጣቱ ያለው ኻትም ወይም ቀለበት ሳይቀር ለወራሾች ይሰጣል ማለት ነው። ምክንያቱም አንድ ሰው ከሞተ ይህችን ያህል እንትን የለውም፣ ያኒ እኔ ባለቤትነት የለውም ነው። نعم لذلك يعني አንዳንድ ዑለማዎች ምን አሉ ይገርማቸዋል። ወላሂ ምን አሉ መሰላችሁ? እንዲያውም አንድ ሰው የወርቅ ጥርስ ካለውና ከሞተ ያ ወርቅ የጥርስ ወርቅ ወደ ጉድጓድ ይዞት ከገባ አፈር ይበላዋል። ደግሞ ይሄ የሞተ ሰው ነው አይጠቀምበትምና ያሉት ወራሾች ቢጠቀምባቸው ይሻላል ብለው ጥርሱ አውልቃችሁ ከገንዘቡ ጋር ብትደባልቁትና ለወራሾች ቢሰጥ ይሻላል ይላሉ አንዳንድ ዑለማዎች። ምንድነው ሟች ወንድም የለውም። ሟች ስራው ብቻ ነው፣ ሌላ እንትን የለውም። እሺ እንደዚህ ከሆነ ያኒ አንዲት ሴት ትዝ ትለኛለች፣ ወላሂ ሳልሐ ዓለማ የሆነችው ሴት ነች። አንድ ቀን ድሮ ነው እንግዲህ በነቢያችን ጊዜ ነው። እና ባልዋ ሁለት ሚስት ነበረው። ከሁለት ሚስቱ ደግሞ ልጆች ነበረው። አሁን ሊጥ ታቦካ ነበር፣ እንደዚህ አድርጋ ሊጥ እንትን ያደረገች ልትጋግረው። ከዛ በኋላ አንዱ መጣና አንቺ እህት አላት። ነዓም ባልሽ እኮ ሙተዋል አላት። قالت سبحان الله دخل علينا شريك አለች። ያኒ በዚህ ሊጥ እኮ አንድ ተካፋይ ሌላ ሰው ገባ አለች። ያኒ አሁን እስካሁን ድረስ የኔና የልጆች ነበር። አሁን ግን ባሌ ስለሞተ ባለቤቱ ያኒ የዚህ ምግብ ባለቤት ባሌ ስለሞተ ይህ ሊጥ የሽረካ እና የወራሾች ሆነዋል ብላ እጇን እንደዚህ ጥብጥብ አድርጋ ሊጡን በሳህን የነበረው ክድን አድርጋ ወደ እንትን እልቅሶ ሄደች ማለት ነው። አባባሏ ምንድነው? ይህ ሳህንና ይህ ሊጥ ድሮ የኔ ብቻ ነበር፣ አሁን ግን ከሞትን የወራሾች ሆነዋል። እስከዚህ ድረስ አንድ ሰው ከሞተ ምንም ነገር የለውም። ስለዚህ የምንስማማበት ሁለተኛ ነጥብ ምንድነው? አንድ ሰው ከሞተ ምንም ነገር ይዞ አይሄድም። ሶስተኛ ነጥብ ዓለም በሙሉ የሚስማማበት ሶስተኛ ነጥብ ምንድነው? የሞተ ሰው አይመለስም። ሁለተኛ ኑሮ፣ ሁለተኛ ሐያት፣ ሁለተኛ ህይወት የሚባለው ነገር የለም። ይህች ያለንባት ሙከራ ነች። ከዛ በኋላ አኼራ ሄደህ ትመለሳለህ የሚባል ነገር የለም። እንጠንቀቅ። እውነቴ ነው። አንድ ጊዜ ከሄድክ በቃ ጠፋህ ማለት ነው። እሺ ከዛ በኋላ ኢዛ ካነ ከዛሊክ እንደዚህ ከሆነ እንግዲህ السؤال يطرح نفسه አንድ ጥያቄ ይመጣና እዚህ ቁጭ ብሎ መልሱኝ እኔ ጥያቄ ነኝ ይላል። እንግዲህ እስቲ ሁላችን አሁን ጥያቄው ለመመለስ እስቲ እንታጠቅ። ጥያቄው ምን ይላል መሰላችሁ? لماذا جئنا ለምንድነው በዚህ አዱንያ ያመጣን? ማን ነው ያመጣን? ለምንድነው ያመጣን? ከሄድን በኋላስ ወዴት ነው የምንሄደው? ይህን ጥያቄ ስትመልሱ እውነቴ ነው። ፈለሱፍ ብትሆን፣ ዶክተር ብትሆን፣ የተማርክ ብትሆን፣ ያኒ ተራራ ብታፈርስ የባንተ ትምህርት ይህ ጥያቄ የማትመልስ ከሆነ እውነቴ ነው አንተ ፋንዲያ ነህ። ለምን ተፈጠርክ? ማን ነው ያመጣህ እዚህ? የት ትሄዳለህ? ለምን ትሄዳለህ? ይህ ሁሉ መመለስ አለብህ። ጥያቄው ነው መልሱኝ ይላል። እሺ طبعا ተምረናል የሚሉ ሰዎች ዶክተሬት ዲግሪ ነው፣ ማጅስተር አለኝ፣ ከሃዋይ island እንትን አለኝ፣ ከአሜሪካ state እንደዚህ ያለ ምናምን የሚሉ ሰዎች ይህ ነገር በጭንቅላታቸው አይገባም። ምንድነው ደግሞ አኼራ ሞት ምናምን እንደ chance ሆኖ ተፈጠርን خلاص ደግሞ ከዚህ በሞት እንለያለን ምናምን ብለው ነው የሚያፌዙ። لكن نحن المؤمنون ماذا نقول؟ الله خالقنا وحده لا شريك له። ለምንድነው ያመጣን እናውቃለን። يقول سبحانه وتعالى في القرآن وما خلقت الجن والإنس إلا ليعبدون። አላህ سبحانه وتعالى እዚህ ያመጣን አላህ سبحانه وتعالى እሱን እንድንገዛ ሌላ ምንም ምክንያት የለም። የሱ ባሪያዎች ስለሆንን እሱን ለመገዛት ነው የመጣ ነው ይላል። طيب ولكن እነዚህ ተምረናል የሚሉ ሰዎች ለምሳሌ ፈለሱፍ የነሱ ፈለሱፍና በጣም ተምሬያለሁ የሚለው አንድ ትልቁ የተማረ ሰው ነው፣ ቀለም ትምህርት የተማረ ማለት ነው። ምን ይላል መሰላችሁ? የፈጠረው ሰው አያውቅም፣ ለምን እንደመጣ አያውቅም። እና ምን ይላል በግጥም አድርጎ ጂእቱ ወላኪን ለስቱ አድሪ ከይፈ ጂእቱ፣ መጣሁ በዚህ አዱንያ ምን እንዳመጣኝ ማን እንዳመጣኝ ለምን እንደመጣሁ አላውቅም ይላል። ወላኪን አብሰርቱ ቁዳሚ ፈመሺቱ፣ እግሬ በመራኝ ዝም ብዬ እሄዳለሁ፣ እግሬ የረገጠው ነገር እያየሁ እሄዳለሁ። ወሰአምሺ ዐላ ሀዘ ደርብ ረዲቱ አም አበይቱ፣ በዚህ መንገድ ደግሞ ብወድም ብጠላም ዝም ብዬ ቀጥ እሄዳለሁ፣ የት እንደምሄድ አላቅም ይላል። ወኢላ አይነ አምሺ ለስቱ አድሪ፣ የት እንደምሄድ አላቅም። ወሊማዛ ላ አድሪ ለስቱ አድሪ፣ ለምንድን ነው የማላውቀው ደግሞ አላቅም። ምን አይነት ንግግር ነው ይህ? ዶሮ ነው የተወለደች ወይስ እንቁላል? ወይ ቀድሞ ዶሮ ነው የተወለደ ወይስ እንቁላል? እንቁላል ነው የተወለደ ዶሮ የሚለው ምንድነው የምትሉት? ልቁዝ እንደዚህ ነው ጨዋታ። እንዴት አንድ ሰው የፈጠረው ሰው የፈጠረው ጌታ የማያውቅ እንደዚህ አይነት ይናገራል ማለት ነው። ወላኪን ነሕኑ ያ እኽዋ ወላሂ አቁል ለኩም ብሰራሐ እኔ በጣም የምኮራበትና በጣም ንዕማ አለ በዚህ አዱንያ የሰጠኝ ንዕማ አለ ቢባል መጀመሪያ እስልምና ነው።
አላህ ራሱን አሳወቀኝ፣ ነፍሴን አሳወቀኝ። ማን ነው ጌታ? ማን ነኝ እኔ? ለምን ተፈጠርኩ? ይህን ነገር ያሳወቀኝ ጌታ ወላሂ አጉል ለኩም 24 ሰዓት ብቆራረጥ በምስጋና አልደርስበትም። نعم ይህ ትልቅ እድል ነው ወላሂ። لذلك ولكن مثلا رجل يأتي من أمريكا مثلا አንዱ ከአሜሪካ ዶክትሬት ዲግሪ ማጅስቴር ምናምን third degree ይዞ ይመጣል። ከዛ በኋላ እና በትምህርት ሰውነቱ በሙሉ በደሙ ትምህርት ነው በቃ ጠቅላላ ብታየው ለምሳሌ ጸጉሩ አልቀዋል። ይሄ ልክ ኤርፖርት ነው የሚመስለው፣ የለም ጸጉር የለም ተመለጠ። ምክንያቱም ትምህርት ነው፣ የትምህርት ተቅማጥ ይዘውታል። እና የሁሉ የተማረው ሰው እስቲና ተምረሃል? አው ምንድነው ያለው? እኔ ዶክተራ ነኝ። የምን የህግ፣ የምን የፍልስፍና፣ የምን የ mathematics፣ የምን physician ነኝ፣ chemist ነኝ ይልሃል አይደለም? እስቲ ቁጭ በል እዚህ ወንበር ትለውና እንግዲህ ተነፍቶ ነው የመጣ፣ አንተ ልትባንችረው እኮ ነው። እስቲ ቁጭ በል፣ ማን ነው የፈጠረህ? ታውቃለህ ማን እንደፈጠረህ? ለምን እንደመጣህ በዚህ አዱንያ ታውቃለህ ወይ ካለው ምንድነው መፍጠር ነው? እኛ እንደዚህ አልተማርንም። የተማርነው mathematics፣ ፊዚክስ፣ ኬሚስትሪ እንደዚህ ነው የተማርነው። ደግሞ ምንድነው chance ነው የመጣን። ከዛ በኋላ እንኖራለን። እድሜ ሲደርስ ደግሞ ትሄዳለህ። ምንድነው አኼራ ምናምን እንደዚህ ያህላ እንደዚህ አናውቅም የሚል ሰው ይላል አላህ Subhanahu Wa Ta'ala። እኔ አይደለሁም ያልኩት፣ አላህ ምን ይለዋል መሰለ? ይህ ሰውየው ከስርሳር፣ ስርሳር ታውቃላችሁ? በዚህ በሰገራ ቤት የምትዞረው እንስሳ አዘኩሙላህ እና ከዛ ያድነና ከስርሳር ይላል፣ ከውሻ፣ ከአህያ፣ ከአሳማ፣ ከድመት፣ ከአይጥ፣ ከእነዚህ ትሎች ማትሎች፣ እነዚህ ጠቅላላ አላህ የፈጠራቸው እንስሳዎች እነሱ ከሱ ይሻላሉ። እሱ ከነዚህ እንስሳ ይብሳል። በጣም ከነዛ የባሰ በጣም የተጣለ ሰው ከአይኔ ወደቀ በጣም ያኒ ውድቅ የሆነ ሰው ነው። ይህ እንስሳዎች በሙሉ ቆሻሻ እንስሳም ጥሩ እንስሳም በሙሉ ከሱ ይሻላሉ። ማን ነው የሚለው እንደዚህ? አላህ Subhanahu Wa Ta'ala ይላል። አላህ Subhanahu Wa Ta'ala እንደዚህ ስል አንሰማህም ካልክ ይሄ አንተ ጉዳይ ነው። ላኪን የፈጠረህ ጌታ ይህ ጭንቅላት ሰጥቶህ አሜሪካ ሄደህ ዶክተሬት ያመጣህበት ጭንቅላት የፈጠረ እሱ ነው የሚልህ እንደዚህ። ምን ይላል አላህ Subhanahu Wa Ta'ala? اسمعوا معي في القرآن سورة البينة የምትለው يقول سبحانه وتعالى إن الذين كفروا እነዚህ ከሃዲዎች በአላህ የማያምኑ ሰዎች إن الذين كفروا من أهل الكتاب والمشركين في نار جهنم እነዛ የፈለጉን ሃይማኖት አለን ቢሉም ከሃዲዎች የሆኑ በአላህና በነቢያችንና በየውም القيامة የማያምኑ ሰዎች ለምን እንደተፈጠሩ ለምን እዚህ እንደመጡ የት እንደሚሄዱ የማያውቁ ሰዎች ይላል في نار جهنم መጀመሪያ ሰፈራቸው ጀሃነም ነው፣ እሳት ነው። ገብቶ አያውቁም፣ አይወጡም ለዘላለም። ከዛስ خالدين فيها አይወጡም ማለት ነው። أولئك هم شر البرية እነዚህ በሪያ ማለት በመሬት የሚሄደው ሩህ ያለው ትንፋስ ያለው ነገር ጉንዳን ይሁን ሐሳማ ይሁን ውሻ ይሁን አህያ ይሁን ጠቅላላ በመሬት የሚሄዱ ትንፋስ ያላቸው በሪያ ይባላሉ። አልባርእ هو الله خالقu አላህ ነው። እነዚህ የተፈጠሩ ከነዚህ ሁሉ እሱ ይብሳል ይላል። እደግመዋለሁ። يقول سبحانه وتعالى إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم እነዚህ እኮ አለ شر البرية ከነዚህ እንስሳዎች የባሱ ናቸው ይላል። ላ በሌላ ቃል በሌላ አያ በሌላ ሱራ አላህ Subhanahu Wa Ta'ala ምን ይላል መሰላችሁ? እነዚህ ሰዎች እኮ ጭንቅላት ያኒ ቀልብ አላቸው። ቀልቡ ግን አያዩበትም፣ አይሰሙበትም፣ አያስቡበትም። ልክ ነው። mathematics ያውቃል፣ ፊዚክስ ያውቃል፣ English ያውቃል። እንዲያውም 10 ቋንቋ ነው የሚያውቀው። ይህ የአዱንያ ነው። ግን ዘወር ብሎ ለምን እንደተፈጠረ ወዴት እንደሚሄድ የሚያስብበት ቀልብ የለውም ይላል። طيب አይንስ አይኑ ትልቅ ነው፣ በጣም ቆንጆ ነው ስታየው፣ ግን አያይም። ጆሮስ አለው፣ ግን 1 ሜትር ሊሆን ይችላል ጆሮው፣ ግን አይሰማም። እንደዚህ ይላል አላህ Subhanahu Wa Ta'ala። يقول سبحانه وتعالى ولقد ذرأنا لجهنم كثيرا من الجن والإنس የሸይጣኖችና ጅኖችና ሰዎች ለጀሃነም ያልናቸው ሰዎች ተቀምጠዋል አሁን አሉ ይላል። لجهنم كثيرا من الجن والإنس የሸይጣኖችና ጅኖችና ሰዎች ለጀሃነም ያልናቸው ሰዎች ተቀምጠዋል አሁን አሉ ይላል። يقول لهم أعين يعني يقول لهم قلوب لا يفقهون بها ቀልብ አላቸው ልብ አላቸው ግን አይሰሩበትም። ولهم أعين አይንም አላቸው ግን አይሰሩበትም አያዩበትም። لا يبصرون بها ولهم آذان لا يسمعون بها أولئك كالأنعام أنعام እንስሳ ማለት ነው። እነዚህ ልክ እንደ እንስሳ ናቸው። بل هم أضل በል ከእንስሳ የጠፉና የባሱ ናቸው። أولئك هم الغافلون እነዚህ በስካራም ነገር የሰከሩ ሰዎች ናቸው፣ በአዱንያ የሰከሩ ሰዎች ናቸው ይላል። እስማው يا أخوة እኔ አንዲት ቅሳ ልሰጣችሁ ነኝ። አሁን አንድ ሰው የፈጠረው ሰው የፈጠረው ጌታ የማያውቅ ሰው ወላሂ እውነቴ ነው። አሁን አላህ እንዳለው ነው ከእንስሳ የባሰ ነው ይላል። እኔ አንዲት ቅሳ ልስጣችሁ። ይህ ቅሳ ወይም ይህ ታሪክ የነበረ የድሮ አይደለም፣ አሁን ነው፣ አሁን የተገኘ ነው። እንዲያውም የታሪኩ ባለቤት በህይወቱ አለ፣ ሴት ነች። ይህች ሴት ታሪኳ በደንብ ተከታተሉኝ። ይህች ሴት በአስመራ ከተማ ክርስቲያን ነች እና ይህ የትዳር ህይወት በእስላም ቤተሰብ የሚለው ሸሪጥ በአማርኛ ተቀርጾ የደረሳችሁ ከዛ ቀድሞ በአረብኛ አይደለም በትግርኛ ተቀርጾ በቪዲዮና በካሴት ተዘርግተዋል፣ ተሰራጭተዋል። አይደለም ድሮ ከ10 ዓመት ከ8 ዓመት በፊት ነው። አሁን ይህች ልጅ ክርስቲያን ነች። በአንድ እስላም ቤት ሆና ሸሪጡን ወይም በቪዲዮን እየተመለከተች እንዴ ምንድነው ይህ የሴት ልጅ በእስልምና ይህን አይነት መብት አላት፣ ይህን አይነት ቦታ አላት ምናምን ብላ ተደነቀችና 3 ሰዓት ሸሪጡ ስትሰማ ከዛ በኋላ ምን አለች መሰላችሁ? ለነዛ ለባለቤቱ ቤተሰቦች ምን አለች? እረ እናንተ ባካችሁ እነዚህ እስላሞች ይህ ሼክ የሚገልጻቸው እስላሞች የት አሉ አለች። እንዴ እኛ አይደለም እስላሞች አለ ላ ላ ላ እናንተማ ምን እስላሞች እናንተማ ልክ አብረን አይደለም እንሰክራለን፣ አብረን እንጠጣለን፣ አብረን እንዋሻለን፣ አብረን ዝሙት እናረጋለን፣ አብረን ደግሞ ምንድነው እናንተማ እስላም አይደላችሁ። እኔ የምለው ይህ ሸሪጥ ይህ ካሴት የሚናገረው የእስልምና ሃይማኖት ዋናው ማንነቱ የሚከተሉ እስላሞች የት አሉ? እንዴ እብድ ነሽ አንቺ፣ እኛ ነን እናንተማ አይደላችሁም ብላ ተከራከረችና ወጣች ሄደች። 3 ቀን ሳትተኛ ስታስብ ስታወጣ ስታወርድ ከ3 ቀን በኋላ መጣችና እባካችሁ እኔ እስልምና እንድገባ ላሰልም ፈልጋለሁ አለች። እና شوفوا يا اخوة المسلم جبان እስላም የተባለው አሁን በዓለም ያለው ፈሪ እውነቴ ነው። በጣም በአላህ እንትን የሌለው እስላም ነው ያለው በመሬት። ምን አለ መሰላችሁ? ምን አለ እነዛ ቤተሰቦች ነው ኧረ እባክሽ እስልምናማ አትገቢም፣ ከገባሽ ደግሞ አንቺ በራስሽ ግቢ እንጂ እኛም እዛ እንትን ቤተሰቦች ሊገድሉን ምን ይላሉ ደግሞ ቤተሰቦች ምናምን ብለው ፈርተው ሁሉ እምቢ አለ። ኧረ እባካችሁ ወደ እስልምና ልገባ ፈልጋለሁ፣ ነገ አላህ ይጠይቃቸዋል፣ እባካችሁ ንገሩኝ እንዴት ነው እስልምና ውስጥ የሚገባ? እምቢ አሏት። አሁን 2 ቀን ብትለምናቸው እምቢ አሉ። ራስዋ ወደ ቃዲ ቤት ሄደችና በቃዲ ቤት ሆና ወደ እስልምና ገባች። እስልምናው ያኔ ተቀበለች ማለት ነው። አሁን እስላም ሆነች። እንግዲህ አሁን ቤተሰቦቿ ለምን ሃይማኖትሽ ትቀይሪያለሽ ብለው ጠቅላላ ቤተሰቦቿ የሷ አንጻር ወጡ። ሊገድሏትም ያኔ ወሰኑ ማለት ነው። ግን ከመግደሏ በፊት 3 ልጆች ላኩላት። ሁለቱም ያጎቷ ልጅ ናቸው። አንዱ ደግሞ የአክስቷ ልጅ ነው። ሁለቱም መጡ። እንግዲህ በአንድ እስላም ቤተሰብ ነው። እዛ በቃ ቁጭ ብላ ጠይቀው ጠያይቀው መጡና ገቡ። እሺ ገቡ፣ ወንበር ይዘው ቁጭ አሉ። ከዛ በኋላ ምን አለ፣ አንቺ የኛ እህት አንቺ ለምንድን ነሽ እንደዚህ አድርገሽ ባህላችን ያቆሸሽው? ሃይማኖታችን ትተሽ ለምንድን ነው ወደ እስልምና የገባሽው? አሁን የመጣን የመጨረሻ ማስጠንቀቂያ ልንሰጥሽ ነው። ከዛ በኋላ እምቢ ካልሽ እንገድልሻለን አሏት። ከዛ በኋላ ምን አለች መሰላችሁ? ማፊ ሙሽኪላ አለች። ምንም ችግር የለም ብትገድሉኝም ስጋው ነው የምትገድሉ እንጂ ሩሑ አላህ Subhanahu Wa Ta'ala ይወስደዋል። ግን እኔ ልንገራችሁ አንድ ጥያቄ ልጠይቃችሁ። ወላሂ አለች ይህን ጥያቄ በደንብ አድርጋችሁ በሚያረካ መንገድ ከመለሳችሁልኝ በእጄ ይዛችሁ ወደ ነበርኩበት ሃይማኖት እመለሳለሁ። ይህ ጥያቄ ለመመለስ የማትችሉ ከሆነ ግን በዛ በገባችሁ በር በዛ እንድትወጡ እንስማማ አለችው።
خلاص እንስማማ። ምንድነው ጥያቄሽ ደግሞ? አንቺ የምትጠይቀው ደግሞ እኛ አንመልስም ብሎ ተናገራትና እሺ ጠይቃለሁ ጠየቀች። ያኳ ጥያቄው በሲጥ ነው፣ ቀላል ነው፣ ግን በሚዛን በአላህ ሚዛን ሰባት ሰማይና መሬቱ የሚያህል ነው ጥያቄው። ስታየው ግን ስትሰማው በጣም በሲጥ ነው። ምን አለች መሰላችሁ? لماذا خلقنا ومن الذي خلقنا ولماذا خلقنا? ለምንድን ነው የተፈጠረን? ማን ነው የፈጠረን? እዚህ አዱና ለምን መጣን? ይቺ ጥያቄ ብቻ ነች። ከዛ በኋላ የእርስ በርሳቸው እንደዚህ ተያዩና ይህማ ምንድነው ይህ ቀላል ጥያቄ ነው አለ። እሺ አንተስ ትመልስ ብላ አንዱን ጠቁምና ከዛ በኋላ ይነሳል። ምን ይላል መሰላችሁ? የኔ እህት አላት፣ አሁን ስንገባ ወደ ቤትሽ በደጃፍ በር በዛ በግቢው አንድ ነገር አይተናል። ምንድነው? እና ቅጠላ ቅጠል፣ አበባዎች፣ ቀይ፣ አረንጓዴ፣ ነጭ፣ ቢጫ፣ ጥቁር እና እንደዚህ ሲወዛወዙ አበባዎች አይተናል። ለምንድነው እንደዚህ ያደረግሽው አላት። ይሄማ እንደ ስገባ ስወጣ በቃ በየአይነቱ ቀለም እያየሁ ደስ እንዲለኝ ነው አለች። እግዚአብሔር ደግሞ የፈጠረን ለዚህ ነው። እና አንዱ ቀይ፣ አንዱ ጥቁር፣ አንዱ ረጅም፣ አንዱ አጭር፣ አንዱ ወፍራም፣ አንዱ እንትን፣ አንዱ ኢሮጳዊ ነው፣ አንዱ ኡርዱናዊ ጆርዳንያን ነው፣ አንዱ ኢትዮጵያዊ ነው፣ አንዱ ጥቁር ነው። እንደዚህ በቃ እንደዚህ ሲያየን የተለያየ መልክ ይዘን ስናይ ደስ እንዲለው ነው የፈጠረን አለ። ለዚህ ነው። አዎ አንተ شوف يا اخوانا ተውሂድ ያኒ በተውሂድ እንኳን ይህን መልስ ይሰጣል። አንተስ አለችው። ሁለተኛ ተነሳና ከዛ የባሰ መልስ መለሰ። እንዴት መሰለሽ የኔ እህት አላት፣ ያኒ ይህች አዱንያ አላህ ሲፈጥራት እኮ ጫካ ብቻ ነው የነበረችው። ጫካና መሬት፣ ተራራ፣ ሸለቆ ምናምን ነበረች። ፈጠራትና ከዛ በኋላ እንዴ አሁንማ ለምንድን ነው የፈጠርኳት? ያኒ ሰዎች የሚባሉ መፍጠር አለብኝ አሁን የደረሰችበት እንድትደርስ። ያኒ ተዕሚር አዱንያ ይላታል። ተዕሚር አዱንያ ማለት አዱንያን እንደዚህ አድርገው በቴክኖሎጂ ያኒ እንዲያሰለጥኗትና ፎቆች፣ ተራራዎች፣ ሰያራዎች በቴክኖሎጂ በቃ በዚህ በደረሰችበት ቦታ እንዲያደርሷት እንድናደርሳት ነው የፈጠረን። የውልህ ዶሮ የነበረው አባቶቻችን በጫካ ምናምን ምናምን ከእንስሳ ሲሄዱ፣ አሁን ግን በአውሮፕላን እንሄዳለን። ፋክስ የሚባለው መጣ፣ ጀዋል፣ ቴሌፎን ምናምን፣ ሰያራ፣ ይህን ሁሉ ያደረስነው ለዚህ ነው የፈጠረን አላት። እሺ አንተስ አለችው። ሶስተኛ እውነቴ ነው ኢብሊስ ታውቃላችሁ? ኢብሊስ ጅን፣ ሸይጣን ብትጠይቁት ይህ መልስ አይመልስም። ሶስተኛ ምን አለመሰላችሁ? የኔ እህት አላት፣ አላህ እኮ መጀመሪያ ሰማይና መሬት ፈጠረ፣ ከዋክብትና ፀሐይ ጨረቃ ሲፈጥር አላት እንደዚህ ብሎ ሲመለከት ብቻውን ሆነ። ሰማይ ብቻው፣ መሬት አንድ ነገር የሚንቀሳቀስ የለም። ከዛ በኋላ ጨረቃው ፀሐይ ቢያይ በቃ በሙሉ ብቸኝነት ተሰማው። አላህ እንዴ ለምንድን ነው የፈጠርኩት የሚያጫውተን የለም ብሎ እኔን የሚመስል ለምን አልፈጥርም? እኔ የሚመስል ከፈጠርኩ በኋላ ያጫውቱኛል ብሎ እሱን የሚመስል ለኛ ፈጠረን እና ልናጫውተውና መሬቱ ሰማይ እንድንሞላ ነው የፈጠረን ይላታል። ከዛ በኋላ አንዱ ተነሳና ምን አላት? አንቺስ ለምንድን ነው የተፈጠርን? እስቲ ያንቺ መልስ ደግሞ እንስማ አላት። ምን አለች መሰላችሁ? እኔ አለች እናንተ ከመምጣታችሁ በፊት አንድ ሩብ ሰዓት እነዚህ የኔ ጎረቤቶች ነይ ቡና ጠጪ ብለው ጠርተውኝ ነበር እና እየተዘጋጀሁ እናንተ መጣችሁ። አሁን እንግዲህ እነሱ እንዳይቆጡ አንድ 10 ደቂቃ ቡና ጠጥቼ እመጣለሁ፣ ግን እስከዛ ድረስ አለች ይህን ካሴት ብትሰሙ፣ ቪዲዮ ካሴት ነው። ካሴቱ ምን መሰላችሁ? ይህ አሁን የምትሰሙት የማይቀር ጉዞ የሚለው በትግርኛ ነው። ለምን ተፈጠርን? ማን ነው የፈጠረን? የት ነው የምንሄደው የሚለው በዛ ነው የሚጀምረው ካሴቱ። እና እስቲ ካሴቱን ስሙ ብላ በቪዲዮ አስገባችና እሷ ሄደች ማለት ነው። እና የሄደችው ምንድነው? ቡና ጠጣለሁ ብላ ነው የሄደችው። ላኪን ሸሪጡ ጀመረ ማለት ነው። ሸሪጡ ሲጀምር ምንድነው የሚጀምረው? ልክ አሁን እንደምናገረው ለምን ተፈጠርን፣ ማን ነው ያመጣን ብሎ ነው የሚጀምረው። ልጅቷ ምን ትላለች? ይህ ነገር የአኽዋ ያ ነገር ከተገኘ በኋላ በደብዳቤና በካሴት በድምጽዋ በካሴት ሞልታ ነው የላከችልኝ። እና ድምጹ ስሰማ ያኒ እንትኑ ታሪኩ ስሰማ ወላሂ ብዙ ነው ያለቀስኩት። ከዛ በኋላ ምን አልኩ እኔ ምንድነው ድምጽዋ ስላማረ ነው ያኒ ስለወደድኩት ነው የማለቅሰው ወይስ ታሪኩ ልክ ነው ያለቅሳል?
እስቲ ብዬ አምስት ስድስት ሰዎች የተማሩ ከዩኒቨርሲቲ የተመረቁ በሸሪዓ አመጣሁና አሰማኋቸው። ወላሂ ሁሉ አለቀሱ። ለምን መሰላችሁ? ታሪኩ በጣም ያለቅሳል። ከዛ በኋላ ምን አለች? ወደ ውስጥ ቡና ጠጣለሁ ብዬ ሄድኩና ውዱእ አደረግኩ አለች። ሹፍ፣ ትናንትና ነው ያሰለመችው። ውዱእ አደረግኩና ወደ ቂብላ አድርጌ ሁለት ረክዓ ሰገድኩ አለች። ከዛ በኋላ ጌታዬ አልኩት፣ ጌታዬ ከጨለማ ኩፍር ወደ ብርሃን እስልምና አስገባኸኝ፣ አንተ ነህ ያስገባኸኝ። አሁን ደግሞ እነዚህ ሊያወሰውሱኝ ነው የመጡ። ያ ጌታዬ፣ ድሮ ከፈጠርካቸው በፊት፣ ከመፍጠራቸው በፊት ለእስልምና ብለህ ከፈጠርካቸው በእጄ አድርጋቸው፣ እስቲ በእጄ በእስልምና አስገባቸው። ላ እነዚህ የጀሃነም ሰዎች ናቸው፣ ኩፋር ናቸው ብለህ ካወቅካቸው ደግሞ ልክ እንዳስገባሃቸው በዚህ በበሩ አውጣልኝ። ግን የኔ ጌታ የሚያሰልሙ ከሆኑ እኔ እዚህ ድረስ ነው የማደርሳቸው እንጂ እንዲያሰልሙ ችሎታ የለኝም። ስለዚህ እስቲ አርቅልኝ ብላ ዱዓ አለቀስኩ አለች። ብዙ አለቀስኩና ሸሪጡ እየተናገረ ነው። አንድ 10 ደቂቃ ሩብ ሰዓት ሲያልፍ ሸሪጡ ወይም ካሴቱ ያ እሷ የፈለገችው መልእክት ሲደርስ መጣችና ካሴቱን አቆመችው። ያኒ እንትኑ ቪዲዮ። ከዛ በኋላ ምን አሉ መሰላችሁ? አውቃችኋል ወይ የኔ ወንድሞች ለምን እንደተፈጠርን አውቃችኋል ብላ ጠየቀች። ምን አለች መሰለ? እነሱ አንዱ ተነሳና ወይኔ የኔ እህት አላት። እነዛ እኛ ቤተሰቦች ሲልኩን እኮ እህታችሁ አብዳለች፣ እንደ ውሻ በቃ እብድ ውሻ ሆና በየመንገዱ እየጮኸችና ሰው እየመታች ትሄዳለች እና ያበደች እህታችሁ ከዛ እስቲ አምጡዋት ብሎ ነው የላኩ እንጂ አንቺማ ሰው ታሳብድ ያለሽ፣ ኧረ ለዚህ አልመጣንም ብሎ ልክ በአላህ ፍቃድ በቃ ሁለቱም ሶስቱም ወጡ ማለት ነው። በማግስቱ የእሷ አጎት፣ የአያት ማለት ነው፣ የአባቷ አባት ቄስ ነው። መጣና መስቀል ይዞ መጣ። ከዛ በኋላ ተከራከረች ከሱ፣ ለምን ብላ ብዙ ሲከራከሩ ልክ እንደሱ እንዳሉት ወይሌ የኔ ልጅ አላት። እንደዚህ እኮ አልመሰለንም፣ ይሄ እንደዚህ አይነትማ ማን ይችልሻል ምናምን ብሎ ደግሞ እሱ መንገዱ ይዞ ወጣ ማለት ነው። ልጅቷ በጣም የተጣራ እስላም ሆነች እና በጣም እውነቴ ነው። ቅሳው ለመቀጠል አልፈልግም። በጣም ጣፋጭ ቅሳ ነው። ላኪን ይህን ጊዜ የሸሪጡ ጊዜ እንዳልጨርስ። ነዓም ያ እኽዋ፣ ከዚህች ታሪክ በኋላ አንድ ነገር ልንገራችሁ። የሰው ልጅ አሁን በጣም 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 መንገድ ትቶ የሚሄደው የሰው ልጅ ካፊሩም ይሁን ፋሲቁ በየውም አልቅያማ አላህ ስብሓነሁ ወተዓላ በሙሉ የዓለም ህዝብ ከአደም ጀምሮ እስከ የውም አልቅያማ የተፈጠሩ ህዝቦች በሙሉ ሰብስቦ ፍርድ በሚሰጥበት ቀን ይህ ሰውየው ያኒ በአዱንያ የሚከፍር የነበረው፣ በአዱንያ አላህን አልታዘዝም የሚል የነበረው ሰው፣ እውነቴ ነው። በቁርአን ምን ይላል መሰላችሁ? ይህ ሰው እንስሳ በሆንኩ ነበር ጥሩ ነበር ብሎ እንስሳ ለመሆን ይመኛል። እዛ ጊዜ ያኒ እንዴት እንስሳ ሆኜ ብፈጠር እንዴት ደስ ይለኝ ነበር ይላል። ከዛ በኋላ ቀጥሎ እንደዚህ በፍርድ ጊዜ ነው፣ በፍርድ ቀን። ከዛ በሰንሰለት አስረው ወደ ጀሃነም ሲወስዱት ደግሞ እዛ ጀሃነም ደጃፍ ሲደርስ እና መላእኮቹ ይጠይቁታል። ምን ነው፣ ምን አመጣህ እዚህ ሲሉት፣ በቃ እዛ ጊዜ በሙሉ ካፊሮችና አላህን በጣም እንትን የሚሉ የነበሩ እዛ ጊዜ ያኒ ስህተተኞች እንደነበሩ ያሳውቃሉ። ያኒ እዛ ጊዜ ያምናሉ ማለት ነው። ግን ምን ይሁን አለቦታው ስለሆነ እስቲ ቁርአኑን እናንብብና በጣም ይገርማቸዋል። እና ምን ይላሉ ዑለማ፣ ምን ይላሉ? አላህ ስብሓነ ወተዓላ በፍርድ ቀን ሁሉ ሰው ሰብስቦ እንስሳ ሳይቀር ተሰብስቦ ፍርድ በሚሰጥበት ጊዜ በመጀመሪያ አላህ ስብሓነ ወተዓላ በእንስሶች ይጀምራል አለ። እንስሶች በሙሉ ለምሳሌ አንዲት ቀንድ ያላች በግ ትመጣና ቀንድ ለሌላት የወጋች ማለት ነው። እና ያቺ ቀንድ የሌላት በየውመል ቂያማ ያ ረቢ ትላለች፣ የኔ ጌታ ይህቺ ቀንድ ያላት በአዱንያ ወግታን ነበርና እስቲ የኔን እንትን ክፈለኝ ትላለች። ጀዛዋን አሳየን ትላለችና እሺ ቀንድ ይሰጣታል፣ እሷ ደግሞ ትዋጋታለች። እሺ እንደገና ሌላ በሬ ይመጣል፣ ሌላ እንስሳ ይመጣል። በሙሉ እንስሳዎች ፍርዳቸው ሲወስዱ ከዛ በኋላ ምን ይላቸዋል? እናንተ እንግዲህ በጀሃነም ውስጥ አትገቡ፣ ምክንያቱም ዓቅል ስለሌላችሁ ፍርዳችሁ ወስዳችኋልና እስቲ አፈር ሁኑ ይላቸዋል። ጠቅላላ እንስሳ ከጉንዳን ጀምረህ እስከ ዝሆን ያለው እንትን በሙሉ ያኒ ወደ አፈር ይቀየራሉ። ማን ያያል? ይህ ነገር ሲሰራ የሰው ልጅ ካፊሩ ሙስሊሙ ሁሉ እንደዚህ ይመለከትና ያ ካፊሩ ሰው ምን ይላል? ይህ እንዴ እንስሶች ከኔ ይሻላሉ፣ አፈር ሆነዋል። እኔ አሁን ተጎትቼ ወደ ጀሃነም ልሄድ ነኝ፣ ምን አለበት እንስሳ ሆኜ ተፈጥሬ ብሆን ይላል ማለት ነው። يقول سبحانه وتعالى في القرآن: إنا أنذرناكم عذابا قريبا። ተው ተው፣ በዱንያ እነግራቸዋለን። ተው፣ ያኒ የውመል ቂያማ እንደዚህ አይነት ጉድ የሆነ እንትን ተአምር የሆነ ያኒ ዓዛብ አለ፣ ጭንቀት አለ ብለን እነግራቸዋለን ይላል። إنا أنذرناكم عذابا قريبا يوم ينظر المرء ما قدمت يداه። ያኒ አንድ ሰው ያሳለፈው መጥፎ መጥፎ ስራ ወንጀሎች ሲያይ ከዛ በኋላ ወደ ጀሃነም ነህ ተብሎ ሲፈረድበት ከዛ በኋላ እንስሳው ሲያይ ይላል يوم ينظر المرء ما قدمت يداه ويقول الكافر يا ليتني كنت ترابا፣ እንዴት አፈር ሆኜ ብሆን እንዴት ጥሩ ነበር እንደዚህ እንስሳዎች ብሎ ይመኛል። ከዛ በኋላ እንግዲህ አሁን የምትመኘው ዋጋ የለውም ብሎ ያኒ መላኢኮቹ እንደዚህ በሰንሰለት አስረው እየገፉ እየመቱ ወደ ጀሃነም ይወስደዋል። ከዛ በኋላ እዛ ደጃፍ ጀሃነም ሲደርስ መላኢኮቹ ይጠይቁታል። ምን ነው ምን አመጣህ እዚህ? ለምን ወደ ጀና አትሄድም እንዴ? የአላህ መልእክተኛ አልመጣልህም እንዴ? መጣ እንጂ። ጠይብ ለምን እሱ አልተከተልክም? ወላሂ አውቅ ነበር ግን ጨፍር ነበር፣ ጠጥ ነበር፣ አሾፍ ነበር፣ አፌዝ ነበር። እና ምንድነው ይህ ደግሞ እነዚህ ሙጣዋዖች ደግሞ እነ ሼክ ኢብራሂም ምናምን ጀና ጀሃነም ጀና ጀሃነም እያሉ የሚያስቸግሩን፣ ያኒ ዓለም የት ደረሰች? ኤሮፓ ያኒ ኮምፒውተር እና ኤሌክትሮን ሰርታ እዚህ አስቀምጣ፣ እነዚህ ደግሞ ሰላት፣ የውመል ቂያማ፣ ሐጅ ምናምን ይሉናል። እንደዚህ ብዬ አሾፍ ነበር ይላል። እንደዚህ እኮ ነው የሚለው በቁርአን። ከኔ ጋር ስሙ። يقول سبحانه وتعالى في سورة إيش؟ تبارك. يقول سبحانه وتعالى: وللذين كفروا بربهم عذاب جهنم وبئس المصير። እነዛ የከፈሩ ሰዎች በጀሃነም ውስጥ ይገባሉ። አይ እንዴት የመሰለ ቦታ መሰላችሁ ጀሃነም፣ አስቀያሚና በጣም አሰቃይ ጀሃነም እኮ ነው ይላል። إذا ألقوا فيها፣ መጀመሪያ ጀሃነም ውስጥ ሲያስገቧቸው إذا ألقوا فيها سمعوا لها شهيقا وهي تفور። በቃ እንደዚህ እርስ በርሷ ስትባላ ታውቃላችሁ። የአኼራ ጀሃነም 70 ጊዜ ወይም 69 ጊዜ የአዱንያ ናር የአዱንያ እሳት በ69 ጊዜ የአኼራ እሳት ትበልጣለች ማለት ነው። በጣም የጋለች ነች። እና እርስ በርሷ ስትባላ ሲያይ እንዴ እኔ እዚህ ልገባ ነኝ ይላል። አዎ ልትገባ ነህ እዛ። እና إذا ألقوا فيها سمعوا لها شهيقا። شهيق ማለት ብለን ስናተነፍስ እንደዚህ ታተነፍሳለች። በቃ ካፊሩና መጥፎ ሰው ስታይ ትደሰታለች። እና ስትደሰት በቃ አንድ ትንፋስ ታተነፍሳለች ማለት ነው። إذا ألقوا فيها سمعوا لها شهيقا وهي تفور تكاد تميز من الغيظ። ከቁጣ የሚያህል ልትበጣጠስና ልትሰባበር ልትወድቅ ልትፈርስ ትፈልጋለች። ጀሃነም ተቆጥታለች። ለምንድን ነው? ያኒ የፈለገችውን ነገር ስላገኘች አሁን ቁጣዋን በጣም ጋለ ማለት ነው። تكاد تميز من الغيظ كلما ألقي فيها فوج፣ አንድ 10፣ 20፣ 30 አምጥተው እስቲ ግቡ ስሏቸው ይላል። سألهم خزنتها። خزنتها ማለት እዛ ያሉ ወታደሮች ማለት ነው። የመላኢካ ወታደሮች በጀሃነም ያሉ ይጠይቋቸዋል። ምን ነው እዚህ ለምን አመጣችሁ እንዴ? የእናንተ ሰው እኮ እዛ ጀና እንትን የበሉ የጠጡ፣ እናንተ ለምን እዚህ መጣችሁ ብለው ሲጠይቋቸው سألهم خزنتها ألم يأتكم نذير፣ ረሱል አልመጣም እንዴ? መልእክተኛ አላህ መልእክታ መጥቶ ጀሃነም አለ ጀና አለ አላለም እንዴ ይላሉ። ከዛ በኋላ ምን ይላሉ? قالوا بلى፣ መጥተዋል እንጂ፣ بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء إن أنتم إلا في ضلال كبير። ምንድን ነው ደግሞ እናንተ አኼራ ቁርአን ምን ይሄ መሐመድ የጻፈው መጽሐፍ እንደ ደግሞ እናንተ ምን ብለን ያኒ እንዋሻቸው ነበር። ይህ እውነተኛ አይደለም ብለን ያኒ እንትን አንጻር ከነሱ አንጻር ነበርን ይላል። ወቃሉ ከዛ በኋላ ምን ይላሉ? ለው ኩና ነስመዑ አው ነዕቂሉ፣ ያኒ ጆሮአችን በደንብ ተጠቅመን ብንሰማ ነበር፣ ጭንቅላታችን በደንብ ተጠቅመን ያ ነገር ብንቀበል ነበር። ወቃሉ ለው ኩና ነስመዑ አው ነዕቂሉ ማ ኩና ፊ አስሓብ ሰዒር፣ እዚህ ጀሃነም አንመጣም ነበር ይላሉ። አላህ ስብሓነ ወተዓላ ከዛ ቀጥሎ ምን ይላል? ፈዕተረፉ ቢዘንቢሂም፣ ያኒ አመኑ። አሁን ዘንበኛ መሆኑ ወንጀለኞች መሆኑ አመኑ። ግን ምን ይደረግ፣ ይህ ቦታ የማመን ቦታ አይደለም። የማመንና የመቀበል የአዱንያ አዱንያ ካለ እመን፣ ተቀበል፣ ስገድ፣ ጹም፣ አላህ ያለህን ነገር ታደርጋለህ፣ አላህ ክልክል ያለህ ትተዋለህ አይደለም። ያ ቦታ የዛ ቦታ ነው። አሁን ግን አሁን የመደብደብ እንትን ነው፣ የመጨፍጨፍ ጊዜ ነው ይላል። ፈዕተረፉ ቢዘንብህም ፈሱሕቀን ሊአስሓብ ሰዒር። ኧረ ወዲያ በሉ፣ ዘወር በሉ፣ አላህ ያርቃችሁ ምናምን ብሎ አላህ ይራገማል እዛ ጊዜ። ከዛ በኋላ አላህ ከተቆጣ እንግዲህ መላኢኮቹ ደግሞ ይቆጣሉ፣ ወደ ጀሃነም መሄድ ነው። ያ እኽዋ ሱብሓነላህ አልዓዚም፣ ይህን አስቀምጠህ እንዴት አድርጎ አንድ ሰው በመላው አፉ ይስቃል? አይሰግድም፣ አይጾምም፣ የአላህን ትእዛዝ እንትን አይልም፣ ይስቃል። በቃ ልክ እንትን ተኝቶ ያድራል። ይህን ነገር አስቀምጠህ نعم። ከዛ በኋላ لذلك يا إخوة أريد ይህ ሸሪጥ ይህ ካሴት بالذات የማይቀር ጉዞ የሚለው ካሴት እውነቴ ነው ለእስላሞች ብቻ አይደለም የቀረጽኩት። በሙሉ ህዝብ አማርኛ የሚረዳው አማርኛ የሚሰማ ሰው ክርስቲያን ቢሆን ያኒ ከሃዲ ቢሆን የፈለገውን ሃይማኖት አለኝ የሚለው ሰው ካለ ወይም ደግሞ ሃይማኖት የለኝም ብሎ በቃ ካፊሩ ሙእሚኑ ሙስሊሙን ማንኛውም ሰው እንዲሰማው ደስ ይለኛል። ይህ ሸሪጥ ለምን መሰላችሁ? ሁሉ እንዲሰማው የምፈልገው ለምን መሰላችሁ? አላህ ስብሓነ ወተዓላ በቁርአን ምን ይላል? إن كل من في السماوات والأرض إلا آتي الرحمن عبدا። ያኒ በሰማይ ያሉ ፍጡሮች በመሬት ያሉ ፍጡሮች በሙሉ የአላህን ባሪያ ሆኖ አንድ በአንድ ወደ አላህ ዘንድ ይቀርባሉ ይላል አላህ ስብሓነ ወተዓላ። እንግዲህ ካፊሩም ሙስሊሙም ሁሉ አላህ ዘንድ እያንዳንዱ ለብቻው አላህ ዘንድ ይቀርባል ይላል። إن كل من في السماوات والأرض إلا آتي الرحمن عبدا لقد أحصاهم وعدهم عدا። እንዳያመልጥ፣ እንዳይሸሸግ፣ እንዳይደበቅ በደብተር ተጽፈዋል። እያንዳንዳቸው ስማቸው፣ እድሜያቸው ምናምን ጠቅላላ የተመዘገቡ ናቸው። ወኩሉሁም አቲህ የውመ አልቅያመቲ ፈርዳ። ደግሞ አንተ ከአሽከሮች ወይ ከዘመዶች ከልጆች አብረህ አይደለም የምትቀርበው፣ ለብቻህን አንተ የተሸከምከው ወንጀልና ዘንብ ይዘህ ለብቻህን አላህ ዘንድ ትቀርባለህ። ስለዚህ ያ ካፍር የማታምነው ወይም ሌላ ክርስቲያን፣ የሁድ ምናምን እንደዚህ ማንኛውም ሃይማኖት ያለውና በአላህ የማያምን ሰው ጠቅላላ ይህ ካሴት እንዲሰሙት አይጎዳህም። ስማው፣ አይጎዳህም፣ እንዲያውም ይጠቅምሃል። ኢንሻአላህ አላህ يهديك። نعم። ከዛ በኋላ لكن هناك رجل يا إخوة፣ አንድ ሰው አለ። ይህ ካሴት ባይሰማው ይሻላል። ከሰማውም ምንም ጥቅም አያገኝለትም። እና ይህ አንድ ሰው ብቻ ነው በዓለም ያለው፣ እሱ አይስማው ይህ ሸሪጥ ይህ ካሴት። ማን ነው እሱ? هذا الرجل يا إخوة الذي يقول أنا لن أموت፣ እኔ እኮ አልሞትም የሚለው ሰው ካለ፣ ያኒ ካለ ነው ምለው፣ እኔ እኮ አልሞትም፣ ምንድነው 100 ሚሊዮን ብር አለኝ በባንክ፣ ስንት ደግሞ ጤና ማሻአላህ ሞልተዋል፣ ሁሉ ይሞታል፣ እኔ አልሞትም የሚለው ሰው ካለ ይህ ሸሪጥ ቢሰማው አይጠቅመው ማለት ነው። ኢዘን ስማው እስቲ ስማው፣ ይጠቅምሃል። ናም ያ እኽዋ፣ ካን አቡ ሐኒፋ፣ አቡ ሐኒፋ የሚባሉ ትልቁ ኢማም ዓለም ጁምዓ ሲሆን የውመል ጁምዓ ያኒ ቀን ጁምዓ ሲሆን ወደ ቀብር ይሄዱ ነበር፣ መቃብር። እዛ ይሄዱና ከመሄዳቸው በፊት ለሚስታቸው ምን ይላሉ? የኔ ሚስት እንግዶች ከመጡ አቡ ሐኒፋ የታለ ካሉ ወደ እንትን ወደ ቤታቸው ሄደዋል በይ። ከዛ በኋላ እንዴ አቡ ሐኒፋ ይሄ አይደለም ቤትዎ? አዎ ይህ ነው፣ በቃ አንቺ ወደ ቤታቸው ሄደዋል በይ በስ ይልዋታል። እንግዶች ይመጡና የት አለው አቡ ሐኒፋ ሲሉ ወላሂ ወደ ቤትዎ ሄደዋል እንደዚህ አሉ አሉኝ ትላለች። አንድ ቀን እንግዶች በደጃፍ እያሉ መጡ አቡ ሐኒፋ። ሰላሙ አለይኩም። ነዓም። እንዴት ነው አቡ ሐኒፋ የት ነበርክ? ቤቴ ነበርኩ፣ እዛ ቤት የሚሰራው ቤት። ይህ ቤት አይደለም እንዴ? አረ ይህማ ዝም ብሎ ምቆያ አይደለም። አሁንማ ለስንት ዓመት ነው የምንቆየው? በድንጋይ በምን በአሸዋ የተሰራ ለጊዜው እኮ ነው። ይህ ቤቴ አይደለም። ይህ ዋነኛው ቤቴ ያኒ ለዘላለም የምኖርበት ቤት ያኒ ገብቼ የማልወጣበት የኔ የሆነው ቤት እዛ አለ እንጂ እዛ መቃብር እና እዛ ሄጄ ዱዓ አድርጌ መጣሁ። ከዛ በኋላ ገና ነው ቤትህ አልተሰራም እየተሰራ ነው፣ ያኔ እድሜህ ገና ነው ብሎኛል። እኔ መጣሁ እንጂ ይሄ ደግሞ ቤት ቆጥራችሁ ነው ስንት ዓመት ልትቆይ ነው እዚህ ብለው ይናገሩ ነበር ይላሉ። ናም። ከዛ በኋላ المهم يا أخوة دخلنا إلى هذه الدنيا፣ እዚህ አዱንያ ማን እንዳመጣን አውቀናል። አላህ Subhanahu Wa Ta'ala በችሎታው አመጣን ማለት ነው። ከዛ በኋላ ከዚህ ከወጣን ወዴት ነው የምንሄደው? ይህ ነው ትልቁ ጥያቄ። የቁሉ አሐድ العلماء ስንት ደግሞ ጤና ማሻአላህ ሞልተዋል፣ ሁሉ ይሞታል፣ እኔ አልሞትም የሚለው ሰው ካለ ይህ ሸሪጥ ቢሰማው አይጠቅመውም ማለት ነው። ኢዘን ስማው እስቲ ስማው ይጠቅምሃል። ናም ያ እኽዋ፣ ካን አቡ ሐኒፋ የሚባለው ትልቁ ኢማም ዓሊም ጁምዓ ሲሆን የውመል ጁምዓ ያኒ ቀን ጁምዓ ሲሆን ወደ ቀብር ይሄዱ ነበር፣ መቃብር። እዛ ይሄዱና ከመሄዳቸው በፊት ለሚስታቸው ምን ይላሉ? የኔ ሚስት እንግዶች ከመጡ አቡ ሐኒፋ የታለ ካሉ ወደ ቤታቸው ሄደዋል በይ። ከዛ በኋላ እንዴ አቡ ሐኒፋ ይሄ አይደለም ቤትዎ? አዎ ይህ ነው፣ በቃ አንቺ ወደ ቤታቸው ሄደዋል በይ በስ ይሏታል። እንግዶች መጡና የት አለው አቡ ሐኒፋ ሲሉ ወላሂ ወደ ቤትዎ ሄደዋል እንደዚህ አሉኝ ትላለች። አንድ ቀን እንግዶች በደጃፍ ያሉ መጡ። አቡ ሐኒፋ ሰላም አለይኩም፣ ነዓም፣ እንዴት ነው አቡ ሐኒፋ የት ነበርክ? ቤቴ ነበርኩ፣ እዛ ቤት የሚሰራው ቤት። ይህ ቤት አይደለም እንዴ? አረ ይህማ ዝም ብሎ መቆያ አይደለም። አሁንማ ለስንት አመት ነው የምንቆየው? በድንጋይ በምን በአሸዋ የተሰራ ለጊዜው እኮ ነው። ይህ ቤቴ አይደለም። ይህ ዋነኛው ቤቴ ያኒ ለዘላለም የምኖርበት ቤት ያኒ ገብቼ የማልወጣበት የኔ የሆነው ቤት እዛ አለ እንጂ እዛ መቃብር እና እዛ ሄጄ ዱዓ አድርጌ መጣሁ። ከዛ በኋላ ገና ነው ቤትህ አልተሰራም እየተሰራ ነው፣ ያኒ እድሜህ ገና ነው ብሎኛል። እኔ መጣሁ እንጂ ይሄ ደግሞ ቤት ቆጥራችሁ ነው ስንት አመት ልትቆይ ነው እዚህ ብለው ይናገሩ ነበር ይላሉ። ናም ከዛ በኋላ المهم يا اخوة دخلنا الى هذه الدنيا እዚህ አዱንያ ማን እንዳመጣን አውቀናል። አላህ Subhanahu Wa Ta'ala በችሎታው አመጣን ማለት ነው። ከዛ በኋላ ከዚህ ከወጣን ወዴት ነው የምንሄደው? ይህ ነው ትልቁ ጥያቄ። የቁሉ አሐድ العلماء ደግሞ እንዴት ነው የምትወጣው ከዚህ አዱንያ በምን አገባብ በምን አይነት ነው የምትወጣው? ዋናው ነገር ይህን ማሰብ አለብህ። እውነቴ ነው ልንገራችሁ፣ አንድ ሰው ያኒ ለምን እሞታለሁ ብሎ የሚያስብ ሞኝ ነው፣ ገቢ ነው፣ ጭንቅላቱ አይሰራም። ማሰብ ያለበት እንዴት አድርጌ እሞታለሁ፣ ከዚህ አዱንያ በምን አይነት ጥሩ አወጣጥ እወጣለሁ፣ ከሞትኩ በኋላ ደግሞ አላህ ዘንድ እንዴት እቀርባለሁ ብለህ ማሰብ ነው እንጂ እንዴት ሞታለሁ ለምን ሞታለሁማ ይሄ የሞኝነት አነጋገር ነው። እና ከዚህ አዱንያ እንዴት እንደምትወጣ አንዱ ዓሊም በጣም ጥሩ በሆነ ቃላት አድርጎ ያስረዳሃል። በዚህ አይነት ከዚህ አዱንያ ውጣ ይልሃል። የቁል በግጥም አድርጎ ነው። ወለደትከ ኡሙከ ያ እብነ አደም ባኪያን፣ አንተ የሰው ልጅ ስትወለድ እኮ እያለቀስክ ነው የተወለድከው። ናም እውነቱ ነው። ነቢያችን ምን ይላሉ? አንድ ህፃን ሲወጣ ከእናቱ ማህፀን ሸይጣን እንደዚህ አድርጎ ይነካውና ያኔ ያለቅሳል፣ ውይ ምናምን ብሎ ያለቅሳል ልጁ። እና ማንኛውም ሰው ሸይጣን ስለሚነካው ያለቅሳል ይላል። ይህ እና ይህ ዓለም ምን ይላል? ወለደትከ ኡሙከ ያ እብነ አደም ባኪያን፣ እያለቀስክ ተወለድክ። والناس حولك يضحكون سرورا፣ ባንተ አካባቢ ያሉ ደግሞ አባትህ፣ እናትህ፣ አጎትህ፣ ወንድሞች፣ ዘመዶች በሙሉ ደግሞ ማሻአላህ እናታችን እኮ አሁን ወንድ ነው የወለደችው፣ ሰዒድ እኮ ነው ስሙ፣ እስቲ እመቴ ገሌ ንገሯት፣ እስቲ ሐጂ ገሌ ንገሩት፣ አዎ ወደ ሀገር ደግሞ ላኩ እስቲ ወንድ ነው የወለድን እልልልል ብለው በሙሉ ይስቃሉ። አንተ ግን ያለቀስክ ነው የወጣህ አለው። ፈጅሀድ ሊነፍሲክ፣ አሁን እስቲ ታታሪና ጥሩ ስራ ስራ። نعم أن تكون إذا بكوا في يوم موتك ضاحكا مسرورا። አንተ ስትሞት አሁን ሁሉ ሰው ያለቅሳል፣ አንተ እየሳቅክ እንድትወጣ ስታርግ። መጀመሪያ እነሱ ሲስቁ አንተ ታለቅስ ነበር። አሁን ስትወጣ ደግሞ ማንም ሰው ያለቅሳል፣ ምክንያቱም ሞት ነው። አንተ ግን እየሳቅክ እንድትወጣ ብዙ ጣርና ብዙ ስራ ይላል። እሺ ከዛ በኋላ እንዴት ነው አላህ የፈጠረን? ያ እኽዋ አሁን አላህ ከመሬት ከሞትም በኋላ እንዴት ነው የሚያስነሳን? ይህ ነው እምነቱ ያስቸገራችሁ? ነዓም ለምን ያስቸግራችኋል ይህ ነገር? ወደ ኋላ ተመለስና እንዴት ተፈጠርክ? እኔ እንዴት ነው የተፈጠርኩ? የት ነበርኩ? ነዓም አሁን እኔ ወንድ ነኝ አይደለም? በጀርባዬ ሁለት ሶስት ልጆች ሊኖሩ ይችላሉ። የት አሉ? ማፊ። ላኪን አላህ Subhanahu Wa Ta'ala ሚስት ያመጣና ከዛ በኋላ በጀርባ ያለው እንትን ወደ ማህፀኗ ይገባል፣ ልጅ ይወጣል። ያኒ የሌለ ነገር አላህ ከሌለ ነገር የፈጠረ እንዴት ካለ ከመሬት ለይቶ ህይወት አንተን ማንሳት ምን ያቅተዋል አላህ Subhanahu Wa Ta'ala? እስቲ እንዴት ነው የተፈጠርን እስቲ እንመልከት። አንዲት ሱራ አለች፣ ሱረቱል ሙእሚኒን የምትባለው። አላህ Subhanahu Wa Ta'ala በዛ ምን ይላል መሰላችሁ? ወለቀድ ኸለቅና الإንሳን من سلالة من طين። አንድ ሰው አደም ከመሬት ነው የተፈጠረው። ከዛ በኋላ ሐዋ ተፈጠረች። ከዛ በኋላ ህዝብ መጡ ማለት ነው። እንዴት ነው የተፈጠረ እኛ? يقول سبحانه وتعالى ثم جعلناه نطفة في قرار مكين። አንዲት የምትላት አንዲት ምራቅ የምትመስለው ከአባትህ እንትን በስሜት የሚወጣው መኒ sperm የሚባለው ይህችን ታህል ጠብታ እዛ እስከ 3 ሚሊዮን እስከ 300 ሚሊዮን ተሰወሩ፣ 300 ሚሊዮን የሚያህሉ እንትን የዘር ፍሬ አሉ እዛ። 300 ሚሊዮን የዘር ፍሬ በአንዲት ጠብታ አሉ። በአይን የማያይ ነው፣ አይታዩም። ከዛ አላህ አንተ ለመፍጠር ሲፈልግ በቃ እየዋኘ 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 በማህፀን ውስጥ ይገባና ማህፀኑ ይዘጋል። ከዛ በኋላ አንተ ልጅ ትሆናለህ ማለት ነው። ስለዚህ በአንድ ጠብታ ይላሉ ደካትራ። አንድ መጽሐፍ አለ፣ إعجاز القرآن في خلق الإنسان የሚባለው ዶክተር ዓሊ አልባሪ የእንትን የጻፈው ነው። እዛ ምን ይላል? አንድ ጠብታ ሰውየው በስሜት ነገሩ ሲያፈስ በዛ ፈሳሽ ብቻ እስከ 300 ሚሊዮን የዘር ፍሬ አሉ። حيوان يعني እንስሳ። አንተ እዛ ነህ፣ ከ300 ሚሊዮን አንድ ነህ አንተ። በአይን አይታይም፣ በማይክሮስኮፕም በጣም አይታይም። አንተ እየዋኘህ ትሄድና እዛ ትገባለህ ይላል። يقول سبحانه وتعالى ثم جعلناه نطفة في قرار مكين። قرار مكين ማለት ማህፀኑ ነው። በማህፀን ውስጥ አስገባንም። ثم خلقنا النطفة علقة። ያቺ ጠብታ የነበረችው አንተ ያለህበት ያቺ ደግሞ ትንሽ የረጋ ደም አደረግናት ይላል። ያኒ በማህፀን ማለት ነው። فخلقنا العلقة مضغة። የረጋ ደም የነበረው ደግሞ ትንሽ 10 ቀን፣ 20 ቀን፣ 30 ቀን ሲያልፍ ደግሞ እንደ ስጋ እንደዚህ ደምና ስጋ እንደዚህ እንደ ስጋ እንደ ደም ሆነዋል ይላል። فخلقنا المضغة عظاما። ያ ስጋ ያልነው ደግሞ ቀስ ብሎ ደግሞ ከ40 ቀን ከ80 ቀን ደግሞ ወደ አጥንት ተቀየረ። ማን ነው የቀየረው? ያ አኺ እስቲ አንድ ትልቁ company፣ ትልቁ شركة ፋብሪካ እስቲ ስጠው አንተ አንዲት ጠብታ مني sperm ስጠውና ከዚህ አጥንት ስራ፣ ከዚህ ሰው ስራ እስክብር አይሰሩም። እና አላህ Subhanahu Wa Ta'ala ምን ይላል? ያ لحم የነበረው ወይም ደግሞ ስጋ የነበረው እሱ ወደ አጥንት ሰርተን አስከሬን አይንህ ለብቻው፣ ጆሮ ለብቻው፣ يعني ሆድህ ለብቻው፣ ሁለት እጅ አወጣለህ፣ ሁለት እግር አወጣለህ፣ ሁለት እንትን አወጣለህ፣ ምላሱ አወጣለህ፣ يعني አንጀትህ፣ ኪሊያ ምናምን፣ ጉበቱ ምናምኑ ጠቅላላ ከሰራው በኋላ አጥንት አደረገህ ማለት ነው። አጥንት ብቻ ወጣ መጀመሪያ። ከዛ በኋላ يقول فخلقنا المضغة عظاما فكسونا العظام لحما። አንተ ደግሞ አስከሬን ከሆነ ልክ እንደዚህ አስቀያሚ መልክ ይዘህ እንዳትወጣ ያ አጥንት ደግሞ በስጋ አለበስ ነው። سبحان ربي العظيم يا رب، لا إله إلا أنت وحدك لا شريك لك، أنت العظيم، أنت الكبير، أنت القدير، أنت الحافظ، أنت العليم، أنت الودود يا رب، أنت السميع، أنت على كل شيء قدير. نعم إله العالمين. والله ካንተ ጋር يعني شريك የሚያስገባ ሰው እውነቴ ነው ከእንስሳ በታች ነው። نعم يقول فكسونا العظام لحما። ያ አስከሬን የነበረው ደግሞ ስጋ አለበስ ነው ይላል። ثم أنشأناه خلقا آخر። አንድ ጠብታ የነበረው አብዱሰሚዕ፣ መሐመድ ሰዒድ፣ ከበደ፣ ቀለተ ምናምን ተብሎ ሰው እንደ ሰው ወጣ ማለት ነው። طيب فتبارك الله أحسن الخالقين። እንዴት የመሰለ ፈጣሪ ነው አላህ። እንደዚህ አይነት የሚፈጥር ጌታ እንዴት ሽርክነት ታስገባለህ ከሱ ጋር ይላል። ከዛ ቀጥሎ ምን ይላል? ይህ ነገር እስካሁን ድረስ ዓለም ከተፈጠረች እስካሁን ድረስ እኔ ነኝ የሰራሁት፣ ልጁ በማህፀኑ እኔ ነው የሰራሁት የሚል ሰው እስካሁን አልተገኘም። ደግሞ የሚችለው ሰው የለም፣ አይኖርም፣ ደግሞ አይኖርም። እውነቴ ነው። አላህ Subhanahu Wa Ta'ala ተሐዳ እና ከዛ ቀጥሎ ምን ይላል? ثم إنكم بعد ذلك لميتون። አንተ ከጎረመስክ በኋላ አካረጅክ በኋላ ደግሞ ትሞታለህ። ثم إن يوم القيامة تبعثون። ከዛ በኋላ ያ ከማንም ነገር ያወጣ ከአንድ ጠብታ ያወጣ ኢላህ ከአፈሩ መውጣቱ ምን ያቅተዋል? ምን ያቅተዋል አላህ Subhanahu Wa Ta'ala? እሺ ወሚን ረሕመቲሂ አኽዋ፣ አላህ ሩህሩህና በጣም ቻይና በጣም አዛኝ ስለሆነ ምን አደረገ መሰላችሁ? ዓለም ሰው እንዲሞላት ይፈልጋል። እንድንዋለድ ያኒ እንድንወልድ እንድንዋለድ ስለሚፈልግ አላህ Subhanahu Wa Ta'ala ምን አደረገ መሰላችሁ? ያኒ ይህ ጅማዕ የሚባለው ነገር፣ ጅማዕ ማለት ያኒ ከባልና ሚስት የስጋ ግንኙነት ሲገናኙ፣ ጅንስየን ሲገናኙ ያኒ እና ጅማዕ ሲያደርጉ ጅማዑ ራሱ ወይም የስጋ ግንኙነቱ ራሱ በጣዕም አደረገው፣ በለዛ አደረገው፣ ያኒ እየተደሰትክ አደረገው እንጂ እሱ እየተሰቃየህ ቢሆን፣ ለምሳሌ ባልና ሚስት ሲተኙ ሲገናኙ ስቃይ ቢኖረው፣ ለዛና ጣዕምና በጣም ጥሩ ባይሆን ኖሮ፣ ልክ በቢላዋ እንደታረድክ እየተሰቃየህ፣ በመርፌ እንደምትወጋ እየተሰቃየህ ቢሆን ኖሮ ማን ጅማዕ ያደርግ ነበር? ማን ከሚስቱ ጋር ማን ይገናኛል? ካልተገናኘ ደግሞ ሰው አይወለድም። እና ሰውን ለማብዛት ስለፈለገ ጀዐለ الጅማዕ ቢለዛ በጣዕም አደረገው ማለት ነው። ወሊዛሊክ አንድ ቀን ምን ተገኘ መሰላችሁ? እዚህ አንዲት ልጅ ነች፣ በዚህ በሆስፒታል ወለደች። ስትወልድ በቃ ተቸገረች፣ ብዙ ተሰቃየችና ስትወልድ ወላሂ አለች፣ ወላሂ ካሁን በኋላ አልወልድም አልወልድም አለችና ማለች። አንዲት የነበረች እዛ ነርስ ምን አለች? ኧረ እባክሽ ተይ ተይ እባክሽ ምንድነው የንግግር አትበይ ምናምን አለቻት። ከዛ ወለደችና ሄደች። ልክ በአመትዋ እንደገና ወደዛ ሙስተሽፋ ሆስፒታል መጣችና ሁለተኛ ልትወልድ፣ ምን ነው አልማልሽም እንደ ያለፈው አመት? ወላሂ ምን ላድርግ ከባሌ ጋር ተኛሁ። ምክንያቱም ለጣዕም ለመደሰት ብላ ነው የምትገናኘው ከባልዋ ማለት ነው። እሺ ከዛ በኋላ ወሚን ረሕመቲሂ ኢዛ ሐመለት አልመርአ፣ ያ እኽዋ እኔ በጣም ተአምር የሆነ ነገር ይህ ነገር ነው። ሴት ታረግዛለች። ልጁ በ9 ወር ወይም በ8 ወር 3 ኪሎ 4 ኪሎ ይደርሳል። 4 ኪሎ የሚደርሱ አሉ እዚህ። እና ይህ 4 ኪሎ 3 ኪሎ በዚህ በቆዳ ረቂቅ የሆነው ቆዳ ተሸክማ ስትሄድ አይገርማችሁም? እስቲ አንድ ወንድ አምጡ እስቲ፣ በቃ የስፖርት ሰው ወንድ አምጥታችሁ እዚህ ቁም አሉት። ቁሞ ልጁ አውጥተን ከሆድዋ አውጥተን ተሸከመው ብንለው ስንት ሰዓት ይሸከመዋል? ቁሞ 10 ሰዓት፣ 24 ሰዓት፣ 3 ቀን 4 ቀን ይሸከመዋል? አይችልም። ይደክማል፣ ይወድቃል፣ ይተኛል። ግን ይህች ሴት በቆዳዋ፣ እሷ እኮ አታውቅም ምንድን፣ በቆዳዋ 9 ወር ያህል አንድ ሰው ተሸክማ ገዳገት ትሄዳለች፣ ቁልቁለት ትወርዳለች። በጣም የሚገርም ነገር እኮ ነው። ጠይብ እሷ ነው የምትሸከመው? ቆዳዋ ነው የምትሸከመው? ላ ወላሂ እሷ አይደለችም የምትሸከመው። ማን ነው የሚሸከመው? አላህ Subhanahu Wa Ta'ala ሁለት መላኢካ አድርጎ እሱ ነው የሚሸከመው ልጁ። የቁሉ Subhanahu Wa Ta'ala له معقبات من بين يديه ومن خلفه يحفظونه من أمر الله። የሰው ልጅ እኮ አላህ Subhanahu Wa Ta'ala ከተፈጠረ ጀምሮ መላኢካ አድርጎለታል። ያኒ እንትን የሚጠብቁት መላኢካ የሚሸከሙት መላኢካ አሉት ይላል። يا أخوة كان واحد من كبار الأغنياء ይህን አድርጎ የፈጠረህ ጌታ እንዴት ትከበራለህ? እንዴት ትዕቢተኛ ትሆናለህ? አንዱ እንትን ብሎ ይሄድ ነበር፣ ያኒ እየኮራ እንትን እየተከበረ ይሄድ ነበር። አንዱ ዓለም መጣና አንተ ሰውዬ ለምን ቀስ ብለህ አትሄድም? ደግሞ ጎንበስ ብለህ ከአላህ ለምን ክብሪያ ታደርጋለህ አለው። ከዛ በኋላ አንተ አታቀኝም እንዴ? እኔ ማን መሆኔን አታቅም አለው። ወላሂ እኔ አውቅሃለሁ አለው። እንዴት ታቀኛለህ አለው። قال أما يقول إن أولك نطفة نذرة መጀመሪያ ስትፈጠር አንዲት ግማታም የነበረችው ጠብታ ከዛ ነው የፈጠረህ አላህ Subhanahu Wa Ta'ala። ወአኺሩከ ጂፈቱን ዐዚራ መጨረሻ ደግሞ ከሞትክ በኋላ ደግሞ አንድ ቀን ብንተውህ ሁለት ቀን ብንተውህ በተላጃ በፍሬዘር ካልገባ አንድ ቀን ብንተውህ እዚህ አልጋ ላይ ከሞትክ በኋላ ትገማለህ። በጣም መሬቱን ታበላሻለህ በግማትህ። እንዲያው ሰው ይሞታል፣ ሰው ይታመማል ባንተ ግማት። ስትሞት ግማታም ነው አለው። ከዛ በኋላ ወበይነሁማ ተሕሚሉ አሽያአን ቀዚራ ደግሞ ከተወለድክ ጀምሮ በህይወትህ ደግሞ በሆድህ ምን ተሸክመህ እንዳለ ታውቃለህ? አር ሰገራ ምናምን እኮ ነው የተሸከምከው፣ ሽንት ምናምን ቆሻሻ ተሸክመህ ስትወለድ ቆሻሻ፣ ስትሞት ቆሻሻ፣ በመካከሉ አንተ ቆሻሻ ወሆድህ ተሸክመህ ደግሞ ለአላህ ክብሪያ እና ትዕቢት ታደርጋለህ። አንተ ረባክ ለምን አታፍርም ከአላህ ይላል። ሱብሃነ ረቢል ዐዚም። እውነተኛ እውነት እኮ ነው ይሄ ነገር። እንዴት ሰው ከአላህ እንትን ክብሪያ ያደርጋል? እሺ ወሚን አያቲሂ ሱብሓነሁ ወተዓላ ደግሞ የአላህን ተአምርና ችሎታ ደግሞ ይገርማችኋል። አንዲት ሴት ለ30 ዓመት ለ25 ዓመት ትቆይና በየወሩ የወር አበባ ይመጣላታል። በየወሩ ደም ይመጣል ማለት ነው። ልጁ ከተረገዘ ደሙ ይቆማል። ማን ነው ያስቆመው? ልጁ ነው ያስቆመው ወይስ ሴትዋ ነው ያስቆመችው? ላ ወላሂ፣ ልጁ ከተረገዘ ሰዓት ጀምሮ የሚወጣው የወር አበባ ይቆማል። ዶክተሮች እና ጠቢቦች ስንጠይቅ ምን አሉ? ያ ደም አላህ Subhanahu Wa Ta'ala በችሎታው ፈርሽና ምንጣፍና ከሱ በሱ አማካይነት ነው የሚመገበው ይላል። ሱብሃንአላህ። ከዛ ትመገባለህ? ነዓም፣ አላህ በሚችለው በሆድዋ እስካለ ድረስ ከዛ በዛ ይመገባል፣ በዛ ደግሞ ምንጣፍ ያደርግለታል ይላሉ። ወፊ ኸልቂና አኽዋ፣ አፈጣጠራችን ደግሞ እኔ ለምሳሌ ራሴ ብፈጥር ኖሮ እንደዚህ አልተፈጠርኩም ነበር። እንደ ሰይድና ዩሱፍ፣ ነቢላህ ዩሱፍ በጣም መልክ ያለው ዓለም ያስደነቀ መልክ አድርጌ ቀይ ረዥም ምናምን እንደዚህ ይፈጠር ነበር። ደግሞ ሀብታም ሚሊዮኔር ሆኜ ይፈጠር ነበር። ላኪን ላ፣ ማንም ሰው ከንጉስ ጀምረህ እስከ ተረኛ እረኛ ሁሉ ሰው ራሱ አይፈጥርም። እንዲያውም ምንም አይነት እንትን ግንኙነት የለውም። አላህ ብቻ ነው የሚፈጥርህ ማለት ነው። ናም። لذلك يقول الله سبحانه وتعالى يا أيها الإنسان፣ አንተ የሰው ልጅ ለምንድን ነው የምትመጠጠው? ለምንድን ነው የምትነፋው የምትከበረው? يا أيها الإنسان ما غرك بربك الكريم፣ ምንድን ነው ለአላህ ክብሪያ የምትሰጠው? الذي خلقك فسواك فعدلك في أي صورة ما شاء ركبك። አላህ እኮ ነው በፈለገው ቅርጽ፣ በፈለገው ቀለም፣ በፈለገው ሁኔታ የፈጠረ እሱ እኮ ነው። አንተ እኮ ራስህን አልፈጠርክም። ለምንድን ነው ክብሪያ የምታደርገው ይላል። ولذلك ورد عن سيدنا علي። شوفوا سيدنا علي መጀመሪያ ሲያሰልሙ ነቢያችን ሰለላሁ ዐለይሂ ወሰለም እኔ መልእክተኛ ነኝ ብሎ ኸዲጃን ነገሩ አሰለመች፣ አቡበከር ነገሩ አሰለመ። አሊ ህፃን ስለነበር ያ አሊ እኔ ከዛሬ የአላህ መልእክተኛ ነኝ አሉት። እና ታምናለህ አሉት። ዝም አለ። ከዛ በኋላ ምን አሉት? ህፃን ነው። ከዛ በኋላ ምን አሉት? ሂድና አባትህን እስቲ አማክር አሉት። ሄዶ ተኝቶ ሌሊቱን በሙሉ ሳይተኛ አደረና ጠዋት መጣ። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነከ ረሱሉላህ አለው። እንዴ አሉ ነቢያችን፣ አባትህን አማከርክ አለው። እንደዚህ ሲሉት ምን አለ ዓሊ? ያ ነቢይ አላህ፣ እንዴት አባቴን አማክራለሁ? አላሁ ስብሓነሁ ወተዓላ ሒነ ኸለቀኒ ሚን አቢ ለም የስተሽር አቢ፣ አላህ ከአባቴ ሲያስወጣኝ አባቴን አላማከረም። ምን ላውልድህ፣ ልጅ ነው፣ ልጃገረድ ነች፣ ወንድ ነው የምትፈልገው ምናምን፣ ቀይ ነው ጥቁር ነው ብሎ አባቴን አላማከረም ከጀርባው ሲያወጣኝ። እንዴት አሁን በአላህ ላምን አላምንም ብዬ አባቴን አማክራለሁ? ይህ የማይሆን ነገር ነው። ራሱ አላህ Subhanahu Wa Ta'ala በራሱ ስለፈጠረኝ ይህ ጥያቄ አያስፈልገውም ብሎ አሰለመ ማለት ነው። ኢዘን الطفل في بطن أمه عجائب። እና እንዴት እንደተፈጠርክ አንተ በሆድ በእናትህ ማህፀን በነበርክበት ጊዜ በጣም የሚገርም ነገር ነው። አንድ ነገር ልንገራችሁ። حين حمله አንዲት ሴት ካረገዘች ከማርገዝዋን በፊት ሁለት ጡት አላት። ጡቱ እንደዚህ ብትይዘው ጡት ነው አይደለም? ካረገዘችም እንደ ጡት ነው፣ ተራ ጡት ነው አይደለም? እሺ፣ ላኪን ልጁ 9 ወር እዛ በሆድዋ ቆይቶ በማህፀንዋ ጡቱ ልክ ተረኛ ተራ ጡት ቆይቶ ልጁ ሲወጣ ሁለት ቧንቧ ይከፈታል። እዚህ በቃ ልክ እንደ በዝቡዝ እንደ ጎርፍ ወተት ይወጣል። ማን ነው ይህ ጡት? ማን ነገረው? በፊት የት ነበር ይህ ወተት? አሁን ምን አመጣው? አላህ Subhanahu Wa Ta'ala ያውቃል። ይህ ልጅ በማህፀን በነበረበት ጊዜ አላህ በሚችለው መንገድ ይመገብ ነበር። አሁን ከወጣ ግን በዓለም ምንም ምግብ የለውም፣ ወተት ብቻ ነው ምግቡ። ስለዚህ ይህን ቧንቧ ይህን ጎርፍ ከፈተለህ ማለት ነው። እና ልጁ እንግዲህ ቀጥታ ወደ ጡቷ ነው የሚሄደው። ጡቷ ይዞ ምግብ ይመገባል። ይህ በጣም ይገርማል። የሚገርማችሁ ነገር ስትወጣ አላህ Subhanahu Wa Ta'ala አጂብ የሆነ ነገር አደረገ። አንተ የምትወጣው በእናትህ ብልት ነው የምትወጣው። በእናትህ ብልት ደግሞ ሽንት ምናምን ደም ምናምን አለ አይደለም? አላህ ግን በችሎታው ምን አደረገ? ሴቶቹ ብትጠይቁ ይነግሯቸዋል። አንተ ከመወለደህ በፊት ህፃኑ ከመውጣቱ በፊት በሁለት በሶስት ሰዓት በፊት አንድ ውሃ አለ ይፈሳል። እና ሴትዋ ምን ትላለች? ኧረ ውሃው ፈሰሰ፣ አሁን ልወልድ ቀርብ ያለው ሆስፒታል ውሰደኝ፣ እዚህ ውሰደኝ፣ እመቴ ገለ ጥራልኝ ምናምን፣ ውሃው ከፈሰሰ ትላለች። ይህ ውሃ ምንድነው ታውቃላችሁ? ዑለማዎች ስንጠይቅ ምን አሉ? ይህ ውሃ በከረጢት ተዘግቶ ይቆያል አሉ። ሱብሃነ ረቢል ዐዚም ያ ረብ።
አንተ ቻይ የሆንክ ጌታ ማን ነው በአንተ የሚከፍረው? እና ያ ከረጢት እንደዚህ ተዘግቶ ይቆያል ውሃ። ያ ውሃ sterilized ነው የሚሉት፣ እንደዚህ ሙዓቀም ነው አሉ። ህፃኑ ለመውጣት 2-3 ሰዓት ሲቀረው ውሃው ይከፈታል፣ ይፈሳል፣ መንገዱ ይጠርግለታል። እዛ የነበሩ germs እና microbes በሙሉ ይገድላቸዋል። መንገዱ ከተጠረገ ንጹህ ከሆነ ልጁ ይወጣል ማለት ነው። እንደዚህ አድርጎ አንከባክቦ ያስወለደህ አላህ Subhanahu Wa Ta'ala እና ይህ ፈሳሽ ለዚህ ነው ይላሉ። ከዛ በኋላ አንተ ደግሞ ሰይድና አቡበክር ስዲቅ ምን አሉ መሰላችሁ? ያኒ ለአንድ ንጉስ ፉርስ የሚባለው የፋርሳውያን ንጉስ አስልም አሉት፣ አላሰልምም አለ። ከዛ በኋላ ደብዳቤ ላኩለት። አንድ ሰው ሲወለድ ሁለት ጊዜ በሽንት ቤት ነው የሚወጣው። እንዴት? መጀመሪያ ከአባትህ ስትወጣ sperm መኒ ፈሳሽ ሆነ በሽንት ነው የወጣው፣ በብልቱ ነው የወጣው፣ ሽንት የሽንት መንገድ። ከዛ በኋላ 9 ወር ተረግዘህ ደግሞ ስትወጣ ደግሞ በሽንት መንገድ ነው የምትወጣው። ሰይድና አቡበክር ስዲቅ ይህ ደብዳቤ ጻፉና ምን አሉት? من خليفة الرسول صلى الله عليه وسلم أبو بكر الصديق إلى فلان، يعني ملك فلان የፉርስ ማለት ነው። قال له كيف تتكبر على الله؟ ለምን ለአላህ ከአላህ ጋር كبرياء ታደርጋለህ? وأنت الذي أخرجك من مجرى البول مرتين، وأنت الذي أخرجك الله من مجرى البول مرتين። በሽንት መንገድ ሁለት ጊዜ ያወጣህ ጌታ ምንድነው አንተ የምትከበረው ለአላህ ይላሉ። نعم إذن እንግዲህ እኛ እንደዚህ አይነት ነው የተፈጠርና ولكن الغريب لما خلقك الله هذا فإذا የሚገርመው ነገር እንደዚህ አይነት መንገድ አድርጎ አላህ ፈጥሮ ሲያበቃ የሰው ልጅ ለካ የአላህን አንጻር ወጣ። እሺ ጌታዬ አንተ እንደዚህ አድርገህ ነው፣ እውነቴ ነው። አንድ ያቺ መንይ እኮ አንድ ዝባብ አንድ ዝንብ መጥቶ ቢበላህ እኮ ምን እንደዚህ ብታደርገው ትሞታለህ እኮ። አንድ ዝንብ ወይም አንድ ትል መጥቶ ቢበላህ አትወለድም ነበር፣ አትፈጠርም። በጣም ደካማ ፍጥረት ነበር። እንደዚህ አድርጎ ወልዶ አንተ ከጎረመስክ በኋላ ማን ነው አላህ ምንድነው ሰላት ምናምን ብለህ የምትከበረው ለምንድነው ይላል። ሹፍ ቁርአን በሱረት አላህ Subhanahu Wa Ta'ala በሱረት ያሲን ምን ይላል መሰላችሁ? አንድ ሰው ኡበይ ኢብን ኸለፍ የሚባለው አንድ ካፍር ነው። መጣና ምን ይዞ መጣ መሰላችሁ? ከዛ ከመቃብር ሄዶ ድሮ አያቶቻቸውና ቅድመ አያቶቻቸው የተቀበሩበት እና አጥንቱ ወደ አሸዋ ወደ አፈር የተቀየረበት ከዛ አፈር አመጣ። አፈሩ እንግዲህ ድሮ የሞቱት ሰዎች እንትን ወደ አፈር የተቀየረ አጥንት ነው። መጣና ለነቢያችን ሰለላሁ ዐለይሂ ወሰለም ቁጭ ብሎ ነበር። አንተ ሙሐመድ አለው፣ አንተ ነህ እኔ ነቢ ነኝ፣ እኔ አላህ መልእክተኛ ነኝ፣ ከሞትም በኋላ እንነሳለን ብለህ የምትናገረው አንተ ነህ። ይህ ነው አሁን ይህ አያቶቻችን ቅድመ አያቶቻችን ወደ አፈር የተቀየሩ ኡፍ ብሎ በፊታቸው ሰረጨው ማለት ነው። ይሄ አሁን ለምሳሌ ህይወት ለብሶ ከሞት በኋላ ይሄ ይነሳል ብለህ ነው የምትናገረው፣ አንተ ውሸታም ደግሞ ሳሕር ጠንቋይ የሆንከው ሰው ምናምን ብሎ ሰደባቸው። ነቢያችን ምን አሉ? ያ ኡበይ አሉ፣ ያ ኡበይ ኢብን ከዓብ አንተ ሰተሙት፣ አላህ ልትሞት ነህ አሉ። ወሰዩድኺሉከ አላሁ ናር፣ ጀሃነም ደግሞ ትገባለህ አሉት። ከዛ በኋላ ቁርአን ወረደ። ሰይድና ጅብሪል ቁርአን ይዞ መጣ። ምን አለ መሰላችሁ በቁርአን? አወለም የረ الإنسان أنا خلقناه من نطفة። አንድ ሰው የሰው ልጅ እኮ ለምን ከአንዲት ጠብታ እንደተወለደ ረስተዋል። فإذا هو خصيم مبين። በዚህ አገባብ ፈጥረን ስናበቃ ለካ ሰው የኛ አንጻር ወጣ። አልሰግድም አልጾምም አላምንም ብሎ ከኔ ጋር ይጣላል፣ እኔ እንደዚህ አድርጌ የፈጠርኩት ይላል። أولم ير الإنسان أنا خلقناه من نطفة فإذا هو خصيم مبين وضرب لنا مثلا። አንድ አፈር አምጥቶ ደግሞ ይህ ነው የሚነሳ ብሎ እንደ ምሳሌ እያሾፈ ተናገረ አለ። وضرب لنا مثلا ونسي خلقه قال من يحيي العظام وهي رميم። ኡበይ ብን ከዕብ ነው ያለው፣ አላህ እየደገመ ነው በቁርአን። ይህ ደግሞ ማን ነው የሚያነሳው ብሎ እያሾፈ አላህ እንደማይችል አድርጎ ያቀርበዋል ይላል። ቁል ያ ሙሐመድ በለው ንገረው፣ ቁል ዩሕይሃ الذي أنشأها أول مرة وهو بكل خلق عليم።
አላህ Subhanahu Wa Ta'ala መጀመሪያ የፈጠራት እሱ ነው የሚያወጣት እንጂ ብለህ መልስለት ይላል። ያ እኽዋ አኽረጀክ ከህፃን ወጥተናል፣ አሁን ትልቅ ሰው ሆነናል። السؤال لو لم يكن ሞት፣ አሁን ጥያቄ ይመጣል። አንተ ሽማግሌ ሆነሃል፣ እድሜህ 100 ዓመት ነው፣ 110 ዓመት ነው፣ 90። አሁን ሞት ባይኖር ኖሮ ምን እንሆን ነበር? ማንም ሰው በቃ 90 ዓመት 150 ዓመት ሆኖ ልክ እንደ ህፃን ሲጫወቱበት እዛ ቆዳው ምናምኑ ጀርባው ተቃውሶ እንደዚህ ይጣል ነበር። አላህ ግን እንደዚህ እንዳንሆን ብሎ ሞት ፈጠረልን ማለት ነው። እንግዲህ ሞት ኒዕማ ነው፣ ወላሂ ሞት ኒዕማ ነው። ሞት የሚመኝ ስንት ነው በዓለም አሁን ስንት ሰዎች አሉ ሞት እንዲመጣላቸው። ለምን ተሰቃዩ? በእርጅና በበሽታ በምን በምን ስለተሰቃዩ ማለት ነው። ነዓም بعد الموت ከዛ በኋላ ደግሞ ከሞት በኋላ አንድ ሰው ሙቶ እንደዚህ በቃ በሻርዕ በጎዳና ብትጥለው ቀብር ባይኖር ኖሮ አላህ ቀብር ቆፍረን መቅበሩ ባያስተምረን ኖሮ ምን ይሆን ነበር? ዓለም ትገማ ነበር። እንግዲህ ቀብርም ኒዕማ ነው። አው የአላህ ጸጋ ነው። ሞትም የአላህ ጸጋ ነው። ቀብርም የአላህ ጸጋ ነው። ሽፋን ነው፣ ስታራ ነው። ነዓም ይህ ሁሉ አሁን ያልኩት በአንድ አያ በአንዲት አያ በቁርአን አላህ እንደዚህ ይላል። ምን ይላል? ቁቲለ الإንሳኑ ማ አክፈረህ። እየተረገመ ነው አላህ። ይህ አላህ ይግደለው፣ አላህ ይርገመው፣ ይህ ሰው ካፍር እንዴት ከአላህ ጋር በአላህ ይከፍራል? من أي شيء خلقه ከምንድነው የፈጠረው? من نطفة ከአንድ ጠብታ እንትን خلقه فقدره ደሞ ራሱ አላህ Subhanahu Wa Ta'ala በሚፈልገው ያወጣው ፍጥረት ثم السبيل يسره ደሞ አኽዋና እውነቴ ነው ይገርማል እኮ አንድ 4 ኪሎ ራሱና እንትን ያ የሚወጣበት ብልት ሰው ያወጣል? እስቲ እዩት፣ እስቲ እዩትና ሰው አያወጣም። ላኪን በዛ ይወጣና ብልቱ እንደነበረው ይመለሳል። ሰቢል የሰረ አላህ Subhanahu Wa Ta'ala መንገዱ እንደ በአፏ ሊያወጣ ይችል ነበር። አላህ Subhanahu Wa Ta'ala ሆድዋ ቀዶ ለመውጣት ይቻል ነበር። ላኪን ላ መጀመሪያ ፈሳሽ አፍስሶ መንገዱ ጠርጎ በዛ ወጣው ማለት ነው። ثم السبيل ሰቢል ማለት መንገዱ የሰረ አቀለለልህ፣ ያኒ ስትወጣ መንገዱን ያኒ አነጠፈልህ ማለት ነው። ثم أماته ደሞ አርጅቶ እንዳይጣል ደሞ ሞት የሚባል ደሞ አመጣለው። فأقبره ቀብር ደሞ አመጣለት አላህ። ሁሉ ይሄ አላህ ያስተማረን ነገር ነው። ثم إذا شاء أنشره። ይህ ሁሉ አሁን የተባለው እናምናለን። ካፊሩም ያምናል፣ ሙእሚኑም ያምናል። ማንም ሰው በዚህ የሚክድ የለም። የምንክደው በመጨረሻው ነው። ثم إذا شاء أنشره በቀብር ውስጥ ገብቶ ከስንት ዓመት በኋላ ደግሞ ተነስ ብሎ ሊያነሳው የሚችል ጌታ ነው ይላል አላህ Subhanahu Wa Ta'ala። طيب جاء واحد من السلف ድሮ ከሳሊሖቹ አንዱ ምን አደረገ መሰላችሁ? ወደ ቤቱ ይሄድ ነበርና አንዲት ያረጀች ሽማግሌ አየ። ቤቷ ቁጭ ብላ ፀሐይ ትመታ ነበር፣ ጠዋት ነው። ከዛ በኋላ እየተጫወተ ከሷ መዝህ እያደረገ ምን አላት? አንቺ አላት አላህ መኖሩን እንዴት ታውቂያለሽ? እንግዲህ ምን ለምንድን ነው እዚህ የተቀመጥሽው አላትና የአላህ ፀሐይ እኮ ነው የምፈልገው፣ ፀሐይዋ የት ትገኛለች? እዛ ቤቴ ብርድ ነው ምናምን አላትና እንግዲህ አላህ መኖሩን እንዴት ታውቂያለሽ አላት። እየሳቀ እንደዚህ ነው። ከዛ በኋላ ዓለሙ እንደዚህ ሲጠይቅ እንደዚህ አየችውና አጀበን አለችው። አንተ ትልቁ ዓለም ትባላለህ፣ ደግሞ አላህ መኖሩን ማስረጃ ትፈልጋለህ? ምን ማስረጃ ያስፈልጋል? ይህችን ነገር ብታነሳት አላህ መኖሩን ይነግርሃል። ከዛ በኋላ ቀጥላ ምን አለችው? ሰማኡን ዛቱ አብራጅ፣ ሰማዩ ታየዋለህ፣ ስንት ከዋክብት፣ ስንት ጨረቃ፣ ስንት ፀሐይ ያዘለ። ወቢሓሩን ዛቱ አምዋጅ፣ ባህር ደግሞ ታየዋለህ፣ ማዕበሉ ራሱ እየተናገረ ስንት ማዕበል እያመጣ። ወአርዱን ዛቱ ፊጃጅ፣ መሬቷ ደግሞ ሸለቆ፣ ቁልቁለት፣ ዳገት፣ ያኒ ይህን ያህል ባህር ውሃ የያዘችው መሬት፣ ይህን ሁሉ ነገር እያየህ አላህ የለም ትላለህ ወይም አላህ መኖሩን ማስረጃ ትፈልጋለህ ትለዋለች። ሰማኡን ዛቱ አብራጅ ወቢሓሩን ዛቱ አምዋጅ ወአርዱን ዛቱ ፊጃጅ አፈላ የዱሉ ዛሊከ ኩሉ ዐላ አልዓሊይ አልቀዲር አልዓዚዝ አልዓሊም። አላህ በጣም ትልቁ ጌታ መኖሩን ምን ማስረጃ ያስፈልጋል ትለዋለች። ነዓም።
እሺ እንግዲህ ያኸዋ በዚህ ይህ ሸሪጥ ይህን ምዕራፍ አንደኛ ምዕራፍ በዚህ ሲደመደም ይህ ጠቅላላ የተናገርኩት በአንድ አረፍተ ነገር ላሳጥረው፣ ማን ነው የፈጠረን? ለምንድን ነው የተፈጠረን? አላህ ነው የፈጠረን። ለምንድን ነው የተፈጠረን? አላህ Subhanahu Wa Ta'ala በቁርአን ምን ይላል? ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን፣ እና እሱን ለመገዛት ብቻ ነው የፈጠረን እያልኩ ይህ ምዕራፍ በዚህ አቆማለሁ። ከዛ በኋላ ትንሽ አረፍ እንበልና ሁለተኛ ምዕራፍ ከሞትም በኋላ የት ነው የምንሄደው እና ምንድነው ያለው ከሞት በኋላ፣ ይህን ለመግለጽ ስለምሞክር እና አንደኛ ምዕራፍ በዚህ ይደመደማል። በሁለተኛ ምዕራፍ 5 ደቂቃ አሳርፈን ወደ ሁለተኛ ምዕራፍ ስለምንሄድ እስቲ ትንሽ አረፍ እንበል እላለሁ። ወላሁ አዕለም፣ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።